أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. سورة الصف. الصف በመባል የምትታወቀው ምዕራፍ አጭር 14 አንቀጾች ብቻ ያሏት ናት። ግን ትልቅ ቁም ነገርን ያዘለች ናት። የሁለት ታላላቅ ነብያቶችን ታሪክ ባጭሩ በመጥቀስ ከነሱ በኋላ መተኪያ ሆኖ የመጣው የመጨረሻውና መደምደሚያው ነብይ ምን አይነት ተልእኮ ይዞ እንደመጣ ባጭሩ ትገልጽልናለች። ሰባሃ የሚለውና ዩሰቢሑ የሚለው ሰቢህ እንዲሁም ሱብሃን የሚሉት ቃላቶች በቁርአን ውስጥ ተደጋግመዋል፣ ወደፊትም ይቀጥላል። አላህ Subhanahu Wa Ta'ala መወደስን የሚወድ መሆኑን ያመለክታል። መወደስና መመስገን የሚገባውም ነው። ሌሎች ምንም ሳይሰሩ መወደስ ይወዳሉ። አላህ ግን Subhanahu Wa Ta'ala ሁሉን ነገር አድርጎልን ተገቢ ምስጋናውንና ውዳሴውን አላቀረብንም። ስለዚህ ማመስገን እንዳለብን ለማስገንዘብ በተደጋጋሚ ወይም በሐምደላ ወይም በበስመላ ወይም በተስቢህ ይገልጻቸዋል አያቶችን ማለት ነው። እና ሰባሃ ማለት ቀደሰ ወነዘሃ እንደማለት ነው። ሰባሃ ሊላሂ ማ ፊ ሰማዋት ወማ ፊል አርድ፣ በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ አላህን ያጠራሉ ያወድሳሉ ይላል። ወደዱም ጠሉ ማለት ነው። እና ወደው ፈቅደው በፍላጎታቸው የሚያወድሱት ብዙ ናቸው። በተለይ በሰማይ ዓለም ያሉ መላእክቶች አክተሩ ኸልቂላህ፣ አላህ ከፈጠራቸው ሁሉ ፍጥረታት በጣም የሚበዙት እነሱ ናቸው። ሰባቱንም ሰማይ ሁሉ የሸፈኑ እና እነዛ ሁሉ ሌት ተቀን ሰለቸን ደከመን ሳይሉ ይሰብሑነ الليل والنهار لا يفترون እንዳለው ሁል ጊዜ ዘላለም ያወድሱታል ማለት ነው። በምድር ያሉ ፍጡሮች አወደሱም አላወደሱም ከነሱ አኳያ ዝግባ የሚባሉ አይደሉም። የምድሮቹ ያው ዝጉርጉር ናቸው፣ ብዙዎቹ ከሃዲዎች ናቸው፣ አማኞቹ ጥቂት ናቸው። ሐታ አማኝ ተብዬዎቹ ተገቢውን ምስጋናና ውዳሴ እያቀረቡ አይደለም። በሰማይ ዓለም ያለ ፍጥረታት ግን በሙሉ አንድም ካፊር፣ አንድም ሙናፊቅ፣ አንድም ወስላታና ሰነፍ የለም። ጌታን በማወደስና በማመስገን ሁልጊዜ ትጉሃን ናቸው። እና ሌሎቹም ግን በሰማይ በምድር ያሉ በሙሉ እኔን ያወድሳሉ ሲል እንዴ ታዲያ ካፊሩ የት ነው ያለው? ሁሉም ፍጥረታት እሱን የሚያወድስ ከሆነ ተስማምተናል አይደል እንዴ የሚል ሁኔታ ሊያመለክተን ይችላል። ውዳሴው ሁለት አይነት ነው። አንደኛ በሙሉ ፍቃዱ በቃሉም በስሜቱም በተግባሩም የሚያመሰግን አለ፣ እንደ መላእክቶችና እንደ አንቢያዎች እንደ ሷሊሁል ሙእሚኒን ማለት ነው። ሁለተኛ በይዘቱና በሂደቱ የሚያወድስ አለ፣ በቃሉና በሐሳቡ እንኳን ሸፍጠኛ ቢሆንም ማለት ነው። እና ይሄ ማንኛውም ካፊር የተባለ ሁሉ በእጃዙር ጌታን ያወድሳል፣ ወደደም ጠላ ማለት ነው። ምክንያቱም ውዳሴ ማለት የባለቤቱን ወይም ያለቃውን የበላይነት ማሳየት ማለት ነው። እና ሁሉም ፍጥረታት የፈለገው ሰይጣን እንኳን ቢሆን ጌታን ያወድሳል። ለምን? እሱ ባይፈጥረው ኑሮ አይፈጠርም ነበር። እሱ ባያኖረው ኑሮ አይኖርም ነበር። እሱ ጤንነት ባይሰጠው ኑሮ ጤነኛ ሊሆን አይችልም ነበር። እሱ ባይረዝቀው ኑሮ ሊኖር አይችልም ነበር። ስለዚህ ለመመስገን ምክንያት የሆኑ ነገሮች ሁሉ በሁሉ ፍጥረታቶች ላይ አሉ ማለት ነው። ያንን ተገንዝበው ለጌታ ተገቢውን ምስጋና የሰጡ እዳቸውን ተወጡ ማለት ነው። ያንን የሰጣቸውን ጸጋ እየበሉና እየጠጡ እያጌጡ የማያመሰግኑት ደግሞ ይዘታቸው ራሱ አካላቸው የጌታን ጸጋ እየበሉ እየተቋደሱ ስለሆነ የሚኖሩት እያመሰገነ ነው ማለት ነው። እንግዲህ ሰውነቱ አምሮበት ተውቦ በጤንነት ተሸልሞ ሲኖር ይሄን ያደረገ ጌታ ምስጋና ይገባል የሚለው ሎጂኩ ይሄን ያሳያል። እሱ ልግመኛና ሰነፍ ሆኖ እንኳን ባፉ ባይናገርም ማለት ነው። ስለዚህ ሁሉም ጌታን በማመስገን ላይ ይስማማሉ። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم እንዳለው ሁሉም ፍጥረታቶች በቀጥታም ሆነ በተዘዋዋሪ በቃልም ሆነ በስሜት ጌታን ያወድሳሉ ከማመስገን ጋራ፣ ግን የብዙሃኖቹን ውዳሴ እንዴት እንደሆነ አታውቁም ይላል። ከሐይዋናት አልፎ ጀማዳትም ውስጥ ይገባ ማለት ነው። እንጨቱም ድንጋዩም አፈሩም ሁሉም ነገር ጌታን ያወድሳል። ተምን እሱ ባይፈጥረው አይፈጠርም፣ ባያኖረው አይኖርምና ማለት ነው። እንደገና እኛ በማናቀው ቋንቋ እንደሚያወድሱት እሱ በሚያውቀው ቋንቋ ጠቆመን እዚህ ላይ ማለት ነው። ወላኪን ላ ተፍቀሁነ ተስቢሐሁም፣ የብዙዎቹን ምስጋና እናንተ አታውቁትም፣ እኔ ግን እንዴት እንደሚያወድሱ እንደሚያመሰግኑ አውቃለሁ አለ ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ጢጠሩን ተመሬት እንደዛ አፈስ አድርገው በሚይዙት ጊዜ እጃቸው ውስጥ ሆኖ አሸዋው ይንጫጫ ነበረ። ሱብሃንአላህ ሱብሃንአላህ እያለ ማለት ነው። ሰሃቦች እስከሚሰሙት ድረስ ማለት ነው። ምግቡ እንደዚህ ቆርሰው ሲበሉት ሱብሃንአላህ ይል ነበረ። ለምን? በአላህ ወዳጅ እጅ ስለወደቀ ያ ስውርና ሚስጥር የነበረው ስሜቱ ይጎላል ማለት ነው። እና ድንጋዩ እንደዚሁ ባጠገቡ ሲያልፉ አሰላሙ አለይከ ያ ረሱላህ ይል ነበር፣ ሱብሃንአላህ ይል ነበር። ዛፎች እንደዚሁ ይናገሩ ነበር። ያ ሁሉ እንግዲህ ሱሐቦች እየሰሙት ማለት ነው። የተረጋገጠ ጉዳይ ነው። በአሁኑ ጊዜ እነዚህን ነገሮች ተስቢህ እንዳንሰማ ያደረገን የኛ ድክመትና ኢማን መመንመን ነው ማለት ነው። በዛ ዘመን ግን ሁሉ ነገር አላህን Subhanahu Wa Ta'ala ተስማምቶ እንደሚያከብርና እንደሚያወድስ በተለያዩ አጋጣሚዎች አይተዋል ማለት ነው። እና ይህንን ላልሰሙትና ላላወቁት ለማሳወቅና የፈዘዙና የደነገዙት እንዲነቁ ለመጠቆም እንግዲህ እናንተ ልግመኞቹና ሰነፎች እንኳን ቸል ብትሉኝ ብዙ እኔን ሁልጊዜ የሚያወድሱና የሚያመሰግኑኝ አለ፣ ይልቁንስ ወደ እነሱ ብትቀላቀሉ ይሻላል ማለትን ይጠቁመናል ማለት ነው። ወሁወል ዐዚዙ ፊ ሙልኪሂ እና በስልጣኑ ሁሉን አሸናፊ የሆነ ጌታ ነው። አልሐኪሙ ፊ ሱንዒሂ ወሸርዒሂ በውሳኔውና በትእዛዙ ደግሞ ጥበበኛ የሆነ ጌታ ነው። በየትም ዓለም ጉልበት አለኝ የሚል ሁሉ ከሱ ስር ነው። እሱን ሊፈታተንና ሊፎካከር የሚችል ማንም የለም ማለት ነው። እንዲሁም ደግሞ በሚሰራው ስራ ስህተትና ድክመት የለበትም፣ ፍጹም ጥበብ የተሞላበት ስራ ነው የሚሰራው በማለት አሁንም የማዕረግ ስሞችን ጨምሮ ያስተዋውቀናል። በዚህ መልክ እንድናወድሰው ማለት ነው። ቀጥሎ ያ አዩሃ الذين آمنوا ይላል። ሱራዋ መደንያ ናት። የመዲንያ ሱራዎች ብዙ ጊዜ ተሽሪዕ ላይ ነውና የሚያተኩሩት። በቀጥታ ያው ሙእሚኖች የሚፈለግባቸውን ነገር ለመንገር በማዕረግ ስማቸው ይጠራቸዋል። እናንተ ያመናችሁ ሰዎች ሆይ ሊመ ተቁሉነ ማ ላ ተፍዓሉን፣ ለመሆኑ የማትሰሩትን ነገር ለምን ትናገራላችሁ የሚል ጥያቄ አቀረበ ማለት ነው። እንግዲህ ሙእሚን ሙእሚን እንደመሆኑ ከውሸት የራቀ መሆን አለበት ማለት ነው። ሙእሚን ነኝ ብሎ ሲያበቃ ውሸትንና ብለትን የሚዳፈር ከሆነ ይሄ ስሙና ተግባሩ ተጋጨ ማለት ነው። ስለዚህ እናንተ ሙእሚኖች ናችሁ እንተቢሁ ማለት ነው። ነቃ በሉ፣ ከስማችሁ ጋር የማይሄድ ባህሪ አይታይባችሁ። ከነዛ ባህሪዎች አንዱ ለምሳሌ የማሰሩትን ነገር የምትናገሩ አላችሁ። ይሄ ሙናፊቆች ባህሪ ነውና ማለት ነው። አንድ ሙእሚን የሆነ ሰው ቁጥብ መሆን አለበት። የሆነ ያልሆነውን የመጣለትን አይናገርም። የሚናገራትን ነገር ደግሞ አያጓድልም፣ በተግባር አይጻረራትም ማለት ነው። ይሄን ለምን እንዲህ ታረጋላችሁ በማለት ጥያቄ አነሳ ማለት ነው። እንግዲህ እንዳሁኑ ሰዎች ወይም ሙስሊሞች እስጣፍጢማቸው በወንጀል ባልተዘፈቁበት ዘመን እነዛም ሰው ናቸውና ንጹሃንና ቅዱሳን ከመሆናቸው ጋራ አልፎ አልፎ የሰውነት ባህሪ ወደ ኋላ ይስባቸውና አንዳንድ ሙኻለፋ ያጋጥማቸው ስለነበረ ያችን ደካማ ጎን ለማረም ሊመ ተቁሉነ ማ ላ ተፍዓሉን አላቸው። የማሰሩትን ነገር ለምን ትናገራላችሁ? አንድ ሙእሚን የሆነ ሰው የማይሰራውን መናገር አይጠበቅበትም ይላል ማለት ነው። ይሄን ያለበት ምክንያት አለ። እንግዲህ ሙእሚኖች በዛ ዘመን አላህ ነብዩን መርጦ ሲልክላቸውና መልእክቱን ሲያደርሷቸው በጣም ከፍተኛ ወደ ጌታቸው የነበራቸው ሞራል የላቀ ነበረ። ሌት ተቀን አላህን የሚያስደስት ነገር ቢሰሩ ደስታውን አይችሉትም ነበር።
ስለዚህ የሚችሉትን እየሰሩ እንደገና ገና ያልታዘዙትን ይቋምጡ ነበር ማለት ነው፣ ምን ባዘዘን እያሉ። እና ለው ነዕለሙ አና አይ ዐመሊን ይحب الله ወረሱሉሁ ለዓሚልናህ እያሉ ተመኙ ማለት ነው። አላህና መልእክተኛው በጣም የሚወዱትን ነገር እንድንሰራ ቢነግሩን እኮ ያን ነገር ለመስራት ወደ ኋላ አንልም ነበር ይሉ ጀመር ማለት ነው። እንግዲህ የታዘዙትን እየሰሩ ሌላው ሲመጣ መቀበል ሲገባቸው ያው ሰው ስሜታዊ ነው፣ ምርቃና ይሰማዋል፣ አንዳንድ ጊዜ ወፈፍ ያደርገዋልና የማይሆን ነገር ይጠይቅና ኋላ ደግሞ ያ ነገር ወገቤ ይላል። እና መጀመሪያ የታዘዙት ደረጃ በደረጃ ነው። አላህ በህክማ ነው፣ እንደ እድገታቸው እንደ ይዘታቸው የሚችሉትን ነው የሚያዛቸው። ሰዎች ግን እየቸኮሉ ገና ያልታዘዙትን ነገር ምን እንታዘዝ ማለት ጀመሩ ማለት ነው። እና አላህ Subhanahu Wa Ta'ala ይበልጥ እንዲወደንና እንዲያቀርበን እሱ የሚወደው ምርጥ ስራ ቢነግረን ኑሮ ያን ነገር እንሰራ ነበረ እያሉ መነጋገር ጀመሩ ማለት ነው። ያኔ ይሄንን ያወቀ ጌታ እንግዳውማ ብሎ ያንን ምኞታቸውን የሚሸፍን ትእዛዝ አመጣ ማለት ነው። ወደፊት ያው እንደሚገልጠው በሶስተኛው ወይም በአራተኛው አያት ላይ። እና አላህ እንግዲህ ብዙ ዒባዳዎችን አዟል። ያው ከሸሃደተይን ጀምሮ ከዛ አውቃተ ሶላት የመሳሰሉ አምስት ወቅት ሶላቶችን ያለማቋረጥ፣ ከዛም ዘካት፣ ሐጅ፣ ጾም እያለ አርካን የሆኑትን ነገሮች ደረጃውን እየጠበቀ እየነገራቸው ነው ያለው። ያ ሁሉ አላረካቸውም አልበቃቸውም ማለት ነው። እና በልዩ ሁኔታ አላህ ዘንዳ የሚያስተዋውቀንና የሚያቃርበን ምርጥና ልዩ የሆነ ነገር ባዘዘን እያሉ በሚመኙ ጊዜ ይሄን ነገር ብትታዘዙ ምናልባት ላታደርጉት ትችሉ ይሆናል ለማለት ይሄን ማስጠንቀቂያ መጣ ማለት ነው። ሊመተቁሉነ ማላ ተፍዓሉን፣ የማትሰሩትን ነገር ለምን ትናገራላችሁ? ያለባችሁ የታዘዛችሁን ሰርታችሁ የተረፈውን መጠበቅ ነው ያለባችሁ እንጂ ገና ያልታዘዛችሁትን ባዘዘኝ ኑሮ ብላችሁ ተመኝታችሁ ያን ነገር በገዛ ጥያቄያችሁ ከመጣ በኋላ እንደገና የተለያየ ምክንያት ብትፈጥሩና ወደ ኋላ ብትረግጡ እኮ ችግር ነው። ውጤቱ ተቃራኒ ይሆናል። አላህ ይወደናል ስትሉ መጣላት ይመጣል ማለት ነው። በዚህ መልክ አስጠነቀቀ ማለት ነው። እና ይሄ የሚያሳየው ምንድነው? አንድ ሰው ቃል የገባውን ወይም የተመኘውን ነገር በሚመጣ ጊዜ በተግባር ማዋል ግዴታው መሆኑን ያመለክታል ማለት ነው። ተቃራኒ ከሆነ ደግሞ የሙናፊቆች ባህሪ ይሆናል። ስለዚህ ነብዩ አለይሂ ሰላቱ ወሰለም ثلاثة من خصال المنافقين እና علامة النفاق ثلاثة اذا وعد اخلف አሉ። የኒፋቅ ምልክቶች ሶስት ናቸው። አንደኛ ተስፋ ቃል በሚሰጥህ ጊዜ ያን ነገር ያፈርሳል። አንዳንድ ሰው በሚያገኝህ ጊዜ ለምን ጠፋህ፣ እንዴት ነው ሰሞኑን አለሁ ፈልጌህ ነበር እኮ አንድ ነገር ላረግልህ ነበር ይላል፣ ያልጠየቁትን ማለት ነው። ያ ሰው ደስ ይለውና እሺ ምንድን ነበር ሲል አሁን ነገ እንገናኝ እንደ አይነት ቦታ ያው እንደዚህ አረግልሃለሁ ብሎ ሹክ ይለዋል ማለት ነው። ያ ምስኪን በቃ ልቡ ተንጠልጥሎ በቃ ሊያደርግልኝ ነው ብሎ በዛ በቀጠሮ ሰዓት ጊዜው ረዝሞበት ተቆየ በኋላ ያቺ ቀጠሮ ስትደርስ ይመጣል። ሲመጣ ሌላ አሰፍ ይልሃል ማለት ነው። በጣም አዝናለሁኝ ያ ነገር አልተሳካም ይልሃል። ሱብሃንአላህ ያላሉትን መጀመሪያው እኮ አንተ አለመነው ምን አላለው እንደዚህ ነገር ተፈጠረና ሳይሆን ቀረ እንደዚህ ሆነ አልቻልኩም ይልሃል ማለት ነው። ወይም ስልኩን ይዘጋብሃል፣ ቀጠሮውም ይቀራል። ስለዚህ ይሄ የሙእሚን ባህሪ አይደለም። መጀመሪያ የማሰራውን ነገር አትናገር። የሰው ልብ ታንጠለጠልክ በኋላ ቃል ከገባህ በኋላ ራስን ዕዳ ውስጥ ጨምረሃል ማለት ነው። ሰውየውን የሌለውን ምኞቱን ቀስቅሰህበታል። አላህንም ደግሞ ኸይር ልሰራልህ ነው ባሪያህን ልረዳልህ ነው ብለህ ቃል ገብተሃል። እንደገና ያን የምታፈርስበት ምክንያት የለም ማለት ነው። ስለዚህ ሙናፊቆች ግን ግድ የላቸውም፣ ለይስሙላ ነውና ስረታቸው ያው ቃል የገቡትን ነገር በቀላሉ ይሽሩታል ማለት ነው። ታቅም በላይ የሆነ ተጨባጭ ችግር ልታደርገው የማትችል ከሆነ አላህ ያቅልሃል፣ ምንም አይደለም። እንዲህ አይነት አደጋ አጋጠመኝ አልቻልኩም ትላለህ። ግን ራስህ ሐሳብክን ቀይረህ ያልሆነ ውሸት ፈጥረህ እንደዚህ ብዬህ ነበረ አልሆነም የምትል ከሆነ ይሄ ሊመተቁሉነ ማላ ተፍዓሉን የሚለው ውስጥ መጣ ማለት ነው። ሁለተኛ ወኢዛ ሐደሰ ከዘብ፣ ሲያወራም ይዋሻል። ሙናፊቅ የሆነ ሰው እውነት ብቻ ማውራት አያረካውም። ውሸቱን ታልጨማመረበት በስተቀር እውነት ብቻ ተናግሮ መቆም አይችልም ማለት ነው። ይሄም ሌላ ችግር ነው ማለት ነው። ሙእሚን የሆነ ሰው ደግሞ የሚናገረው ነገር ሁልጊዜ ቁጥብ መሆን አለበት። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙን ኢነ السمع والبصر والفؤاد ኩሉ ኡላኢከ ካነ ዐንሁ መስኡላ እንዳለው አይኔ ያላየውን አይቻለሁ፣ ጆሮ ያልሰማህን ሰምቻለሁ፣ ያልተረዳኸውን ተረድቻለሁ ብለህ መዘባረቅ የለብህም። ሁልጊዜ የአካል ክፍሎች ሁሉ ቁጥብና ጥንቁቅ መሆን አለባቸው ነው የተባለው። ሙናፊቅ ግን ኢማን ስለሌለው ስድ ነው። ባፉ የመጣለትን ሁሉ ማቧረቅ ነው ዝም ብሎ ማለት ነው። ነገ እንደሚጠየቅ አያውቅም። ይሄ ሁለተኛው ነጥብ ነው ማለት ነው። ኢዛ ሐደሰ ከዘብ። ሌላው ወኢዛ እኡቱሚነ ኻን፣ በሚታመንበት ጊዜ ደግሞ ይከዳሃል ማለት ነው። በአሁኑ ጊዜ በጣም እየጎላ የመጣው ደግሞ አደገኛው ይሄ ነው ማለት ነው። ሰዎች እንግዲህ ዘመድ ጓደኛ ብለው ያው ገሌ ይሻላል ብለው መርጠው ከሌሎቹ አማና ይሰጡሃል፣ ሚስጥር ይነግሩሃል፣ ገንዘብ አስቀምጥልን ይሉሃል። ያችን ነገር መጀመሪያ ደህና እንደ ጥሩ ሰው መስለህ እየተለሳለስክ ተሰባሰብክ በኋላ በመጨረሻ አንድ ችግር ምክንያት ፈጥረህ ዞር በል ትለዋለህ ማለት ነው። ይሄ የለየለት ሙናፊቅ ነው ማለት ነው። በሌላው ሪዋያ ደግሞ ኢዛ ኻሰመ ፈጀር የሚል ይጨምራል። አራተኛ በሚከራከር ጊዜ ደግሞ ግግም ብሎ በውሸት ሊረታ ይሞክራል እና ያልሆነውን ነገር ሆኗል የሆነውን አልሆነም ይልና ድርቅ ይላል። በዛ ነገር ላይ አንተን ለማቸነፍ የማያረገው ጥረት የለም ማለት ነው። ብዙ ገንዘብ ያወጣል፣ ጉቦ ይሰጣል፣ በመጨረሻ በሐሰት ያስፈርድብሃል ማለት ነው። ይሄ እንግዲህ የሙእሚን ባህሪ ሊሆን አይገባውምና እንደዚህ ነገር ባህሪ ሊታይባችሁ አይጠበቅም። ሊመ ተቁሉነ ማ ላ ተፍዓሉን፣ የማትሰሩትን ነገር ለምን የማታደርጉትን ነገር ለምን ትናገራላችሁ? መጀመሪያ የማታደርገው መሆኑን ካወቅ ማን ለፍልፋለህ አድበህ ተቀመጥ ማለት ነው። ከተናገርክ ደግሞ ለፍጡርም ሆነ ለፈጣሪ አንድ ነገር አደርጋለሁ ታልክ ያ ቃል ኪዳን ነውና መፈጸም አለበት። ይህንም ማታደርጉ ከሆነ ግን አንስማማም፣ አላህ የሚወደውን ነገር ቢነግረን ኑሮ እናረገው ነበር እያላችሁ ስትደነፉ ነበር። ይሄ ነገር ግን ሳታደርጉ ከቀራችሁ ደግሞ የሚያስከትለው መዘዝ ከባድ ነውና የማታደርጉትን አትናገሩ ይላል ማለት ነው። እና የአኺረት ዘመን ምልክት ከሚባሉትም አንዱ ይሄ ነው ማለት ነው። የእቲ አለ الناس قوم يفعلون ما لا يؤمرون يقولون ما لا يفعلون ويفعلون ما لا يؤمرون አሉ። እና ወደ መጨረሻ ዘመን ጊዜው እየመነመነ ሲመጣ ኢማን ሲኮሰምን ሰዎች የማይሰሩትን ነገር ሁሉ ይዘላብዳሉ፣ የታዘዙትን ደግሞ ይተዋሉ፣ የተከለከሉትን ይዳፈራሉ አሉ። ዛሬ ያለንበት ሁኔታ ማለት ነው። አደባባይ ሰው ፊት ሲሆን ሁሉም አንበሳ ይሆናል። የሆነ ያልሆነውን ይለፈልፋል። ዘወር ሲል ግን የሚጨበጥ ነገር የለም ማለት ነው። ይህ መሆን የለበትም በማለት አስጠነቀቀ። እና እነሱ እንግዲህ ተመኝተውት የነበረውን ነገር አላህ Subhanahu Wa Ta'ala ለፈተና ምላሽ እንደሰጣቸው ሊገልጥልን ነው ማለት ነው። ወደ ኋላ አያይዞ ይሄ አንድ ሰው የማይሰራውን ነገር መናገር ወይም ቃል የገባውን ነገር ማጓደል ወይም ደግሞ አማና የተሰጠውን ነገር መክዳት ምን ያህል ከባድ መዘዝ እንዳለው ሲጠቁመን ከቡረ መቅተን ዐንደላህ አላህ ዘንዳ ከመጠላት አኳያ እጅግ የከበደና የገዘፈ ነው ይላል። አንተ ቁሉ ማለታችሁ ማለት ተፍዓሉን የማሰሩትን ነገር እንግዲህ እናንተ ጌታ የሚወደውን ነገር በነገረን ኑሮ እናረገው ነገር ብላችኋል። ግን ያንን የተመኛችሁትን ነገር ጌታ አዟችሁ ሳታደርጉ ከቀራችሁ ከሚያስጠላ ሁሉ ይበልጥ የሚያስጠላ ይሄ ነው። ወደ እኔ እንቃረባለን ብላችሁ ያልተጠየቃችሁትን ዘላብዳችሁ እንደገና መልስ ሲሰጣችሁ ወደ ኋላ የምታሸገሽጉ ከሆናችሁ በተቃራኒው አላህ ዘንዳ ይበልጥ የሚያጠላና የሚያረቃችሁ ይሆናል በማለት አስጠነቀቀ ማለት ነው። አተርፍ በጉዳይ ማለት ነው። ሁልጊዜ ስሜታዊ አካሄድ እንደዚህ ነው ማለት ነው። መጀመሪያ ያልተፈለገብህን ነገር ምን ልታዘዝ ትላለህ፣ ስትታዘዝ ደግሞ ወደ ኋላ ትላለህ። ያኔ ለምንድን ነው እኔ ልታታልለኝ ትሞክራለህ እንዴ? እዘዘኝ እንጂ ለማድረግ ዝግጁ ነኝ ብለህ ሲያበቃ ሳዝህ ወደ ኋላ ማታልክ መጀመሪያ ጌታ የሚወደኝን ስራ የሚወደውን ስራ በነገረኝ ብለህ እኔን ውዴታ ስትናፍቅ ነበር። ይህንን ነገር ካደረክ ግን ተቃራኒውን ሰርተሃልና እኔም በመውደድ ፈንታ እጅግ እጠላሃለሁ የሚል መልስ ይሆናል ማለት ነው። እና ይሄንን አታድርጉ። ምክንያቱም ቃል የገባችሁትን ነገር ካጓደላችሁ አላህ ዘንዳ በጣም በከባድ የሚጠላ ነገር ቢኖር ይህ ነው፣ የማሰሩትን መናገራችሁ ይላል ማለት ነው። እና እሱ የሚወደውን ነገር በነገረንና በሰራ ነው ካሉት ጥያቄ አንዱ ጂሃድ ከመታዘዙ በፊት ነበረ ይሄ፣ ወይም ከታዘዘና ከተጀመረ በኋላ የበድር እድል ያመለጣቸው ይሄ ተመሳሳይ እድል ቢመጣ እኛ እናደርገው ነበረ በሚል ጠየቁ ማለት ነው። ያኔ ያን ነገር ኡሁድን አመጣላቸው ማለት ነው ለፈተና። ሁልጊዜ አላህ ያለህን ነገር ሲልህ ሲፈልግብህ መስራት፣ በሌላ ጊዜ ግን አድቦ መቀመጥ ነው። አይደርስም መስለህ ዝም ብለህ ያልሆነ ነገር እንትን ታልክ ፈተና ላይ ትወድቃለህ ማለት ነው። እና የበድር ዘመቻ ሳይታሰብ ነው፣ በጥቂት ሰዎች ነው የተካሄደው። ያው መኮች ድንገት ያው ስለመጡ ነብዩ አላሰቡበትም፣ አልተዘጋጁም ነበረ። መጥተዋል፣ መንገድ ገብተዋል ማለት ሲሰሙ በአስቸኳይ በከተማ የሚገኙትን ሰዎች ብቻ ጠርተው የፊታቸው ያገኙትን 313 የሚሆኑ ሰዎች ብቻ ይዘው ነው የሄዱት። ሌላው በሺህ የሚቆጠር ህዝብ የመዲና ህዝብ በተለያየ በስራ ቦታ ስለነበረ ሲወጡ አልነበረምና ያው አልተሳተፈም ማለት ነው። ያድል ያመለጣቸው ሰዎች እኛ ብንኖር ኑሮ ምንኛ ጉድ ሆን እና አሁንም ወደፊት የዛ አይነት እድል ከመጣ እኔ ግንባር ቀደም እሆናለሁኝ፣ እኔ የማደርገውን ነገር አሳያቸዋለሁ እያሉ መዛትና መደንፋት ጀመሩ ማለት ነው። በል እንግዳውስ አለና ልክ በአመቱ የኡሁድ ዘመቻ መጣ ማለት ነው። የኡሁድ ዘመቻ በሚመጣ ጊዜ እጅግ ፈታኝ ነበረ። እዛው ከተማቸው አጠገብ መጡላቸው። የመጀመሪያ በድር ሩቅ ነበር፣ ወደ 75 ኪሎ ሜትር ይርቃል ከመዲናቸው ማለት ነው። አሁን ግን በጣም ያልጠበቁት ኃይል ነው፣ ወደ 10,000 የሚሆን ጦር ነው የመጣላቸው ማለት ነው። ያ ነገር በሚመጣ ጊዜ ሰው ናቸውና ወደ ኋላ እንግዲህ ማንሸራተት ጀመረ ማለት ነው። በተለይ ሙናፊቆቹ 300 የሚሆኑት ከመንገድ ላይ በቀጥታ ተመለሱ። ለው ነዕለሙ ቂታለን ለተበዕናኩም እያሉ ማለት ነው። እኛ ይሄ እልቂት ነው እንጂ ጦርነት አይባልም። እኛ ሁለት ፍሬ ሆነን ይሄን ሁሉ ጦር እንዴት አድርገን እንጋፈጠዋለን? እና አይናችን እያየ እንደ ማለቅ የለብንምና እንደፈለጋችሁ ሁኑ ብለው በአብዱላህ ኢብኑ ኡበይ በሙናፊቁ መሪነት 300 የሚሆን ሙናፊቅ ተገምሶ ቀረ ወደ ኋላ ማለት ነው። ከዛም የተረፉት ደግሞ እንደዛው አንድ ጊዜ ሰው መሸርሸር ሲጀምር ስጋቱ እያየለ ስለሚመጣ ሐታ ትክክለኛ ኢማን ያላቸው ፈሩ፣ ሰው ናቸውና ማለት ነው። የታመጡ አይፈታኒ አንተፍሸላ ወላሁ ወልዩሁማ እንዳለው በኒ ሰለማና በኒ ሐኒፋ የሚባሉ ሁለት ቀቢላዎች ነበሩ። እነገሌማ ከተመለሱ እኛ ብቻችንም ልንሆን ነው ብለው እነሱም ሊከዱና ሊመለሱ አስበው ነበር። ግን ሙእሚኖች ስለነበሩ አላህ እንደገና ጠበቃቸውና እንዴት አድርገን የአላህን መልእክተኛ ለአደጋ ገልጠን እንመለሳለን በማለት ታመነቱ በኋላ በረቱና ቀጠሉበት ማለት ነው። ከዛም ያው የተፍረከረከ አካሄድ በመሆኑ ጦርነቱም ሲገባ ያው የተፈራው ችግር መጣ ማለት ነው። እና ያንን እንግዲህ መጀመሪያ ባይመኙ ኑሮ አላህ የሻው አይቀርም እንጂ ይሄ ነገር መስኡልያው አይከብድም ነበረ ማለት ነው። ኢነላህ ይحب الذين يقاتلون في سبيله صفا አለ። እና አላህ የሚወደውን ነገር ቢነግረን እሱን አድርገን የበለጠ ወደ እሱ እንቃረብ ነበር ብላችኋል አይደለም አለ። እንግዳ ይሄን ካላችሁ እኔ የምወደው በመንገዴ ላይ ሰልፋቸውን አስተካክለው ወደፊት ወደ ኋላ ሳይሉ ቀጥ ብለው የሚታገሉትን ጀግኖች ነው የምወደው። ይሄን ማድረግ ትችላላችሁ አለ። ከአነሁም ቡንያኑን መርሱስ፣ ልክ በጦር ግንባር ላይ በሚሰለፉ ጊዜ በከፍተኛ ወኒ የግንብ ድንጋዮች መስለው አንዱ ወደፊት ወደ ኋላ ሳይሆን በአንድ መስመር ላይ ሆነው ተሰልፈው የሚዋጉትን እወዳለሁኝ። በዛ አይነት ለመዋጋት ከቻላችሁ እንደተመኛችሁ ተወዳችኋለሁኝ የሚል መመሪያ መጣ ማለት ነው። እና አላ ተሱፉነ ከማ ተሱፉል መላኢካ እንዳሉት ረሱል አለይሂ ሰላም ሶፍ እኛ የምናውቀው በሶላት ብቻ ነው። እሱም ብዙ ወጣ ገባ አለ። በአሁኑ ጊዜ ያው ፍራሾች መስመር ተደርጎላቸው እንጂ የሶላትን ሶፍ እንኳን ማስተካከል አንችልም ነበር። እና አላህ ግን ሱብሃንአላህ ጦርነት ከባድ ነገር ነው። ሰርግ አይደለም፣ የሚዜ ሰልፍ አይደለም፣ ወይም ስፖርት አይደለም፣ ነፍስን የሚቀማ ነገር ነው። በዛ በጦር ሜዳ ላይ በምትሰለፉ ጊዜ እሞታለሁ፣ እማረካለሁ፣ እቆስላለሁ የሚል ሐሳብን እርግፍ አድርጋችሁ ትታችሁ እንደ ግንብ ድንጋይ፣ ይኸው ፊት ለፊታችን የምናየው ግንብ ብዙ ድንጋዮች ናቸው፣ ብዙ ቦለኬቶች ተደራርበው ነው። አሁን ሲታይ ግን አንድ አካል ነው። አንዱ ቀደም ወጣ ገባ ያለ ነገር የለም ማለት ነው። እንደዛ አንድ ሆናችሁ ሳትፈረካከሱ ሳትለያዩ በአንድ መስመር ላይ ሆናችሁ ስትታገሉ ማየት እፈልጋለሁኝ። እሱን ካደረጋችሁ ነው የምወዳችሁ ይላል አላህ Subhanahu Wa Ta'ala። ያኔ የኡሁድ ለታ ይሄ ነገር ጅምሩ ላይ ጥሩ ነበር አወጣጣቸው። ኋላ ግን እነዛ ሙናፊቆች ተገንጥለው ሲወጡ ሞራላቸው ተሸረሸረና ሌሎችም ጭምር መፈረካከስ ጀመሩ፣ እስተመሸሽም ተደረሰ ማለት ነው። ይኸው ያላሏችሁን ጠይቃችሁ አሁን ይኸው በተግባር ሲመጣ ትናንትና እኔ ያሳያችኋለሁ እያላችሁ ስትደነፉ የነበራችሁት አሁን እንደዚህ ኮናችሁ አይደለም አለ አላህ Subhanahu Wa Ta'ala። ይሄንን ማድረግ አልነበረባችሁም አለ። ከቡረ መቅተን ዐንደላህ አን ተቁሉ ማ ላ ተፍዐሉን፣ የማሰሩትን ነገር ተናግራችሁ ኋላ በተግባር ሲመጣ ወደ ኋላ መንሸራተታችሁ አላህ ዘንዳ ይበልጥ የሚጠላ ነገር ካለ ይህ ነው። የበለጠ ጌታ ጋር ለመወደድ ስትደነፉ የበለጠ ወደሚያስጠላው ስራ ገባችሁ አላቸው ማለት ነው። إن الله يحب الذين يقاتلون في سبيله ማለት في إعلاء دينه ዲኑን የበላይ ለማድረግና የአላህን ፍቃድ ለማስከበር ሳያመነቱ ማቄን ጨርቄን ሳይሉ በአንድ ወኒ ተሰልፈው ግራና ቀኝ ተያይዘው ለጥላት ሳይበገሩ በከፍተኛ ሞራል የሚታገሉትን ነው አላህ የሚወደው። ከአነሁም ቡንያኑ መርሱስ ልክ በጥሩ መሐንዲስ የታነጸ ግንብ ድንጋይ መስለው ይላል ማለት ነው። እንግዲህ በጥሩ መሐንዲስ ባለሙያ የገነባው ድንጋይ ያው የተለያዩ ድንጋዮች መሆናቸው ቀርቶ አንድ ወጥ ነው የሚሆነው። ይሄ ወደፊት ወደ ኋላ ወጣ ገባ አይሆንም ማለት ነው። የዛ አይነት እንግዲህ ሰልፍ ተሰልፋችሁ ጠላቶችን መታገል ከቻላችሁ ያኔ ነው እኔ ከሁሉም በላይ የምወዳችሁ በማለት ነገራቸው ማለት ነው። ያ ነገር ግን ያው ሰው ሁልጊዜም ቢሆን ይመኛል እንጂ የተመኘውን ሁሉ ማድረግ ባለመቻሉ ኡሁድ ላይ انتكاس ታየባቸው፣ ትንሽ የተወሰነ ድክመት አሳዩ ማለት ነው። ግን ተስተታቸው እየተማሩ መጡና ወደ ኋላ በሚቀጥሉት ዘመቻዎች ደግሞ ልክ እንደሚፈለገው እየሆኑ ያው ራሳቸውን እያሳደጉ መጥተው በመጨረሻ መካንም እስከመቆጣጠር ደረሱ ማለት ነው። እና ሰው አንድ ጊዜ ሁለት ጊዜ ቢሳሳት ምንም አይደለም። ሁል ጊዜ ግን በድክመት፣ ሁል ጊዜ በምኞት፣ ሁል ጊዜ በውሸት እንኖራለን ማለት ይሄ ያው ከአላህ እየተጣላን ነው የምንሄደው የበለጠ። ምክንያቱም ሰውን ሰው ማታለል ይችላል። አላህ ግን በውስጥ የሌለውን ነገር አደርጋለሁ እያልክ እየተናገርክ በተግባር እንደገና የምታፈርስ ከሆነ አላህን እንደማታለል ነው የሚቆጠረውና የበለጠ እየተጠላህ ነው የምትሄደው ማለት ነው። እና በዚህ መልክ እንግዲህ ኢትሃድ በእስላም ምን ያህል መሰረት ያለው ነገር መሆኑን አሳየ። ያለ አንድነት የሚገኝ ነገር የለም። በአሁኑ ጊዜ የሙስሊሞቹ ቁጥር በጣም ከማንኛውም ዘመን በታሪክ ታይቶ የማይታወቅ ቁጥር ነው ብዛታቸው ማለት ነው። የብዛታቸው ግን እንደ ስማቸው እንደ ቁጥራቸው አይደለም፣ ብቃቱ የለም። ብቃቱ ባለመኖሩ እንደሌሉ ሆኑ። በዛ ዘመን የነበሩት ሙእሚኖች በጣም ጥቂቶች ናቸው። በዓለም ህዝብ አኳያ ሲታዩ ዝግባ የሚባሉ አይደሉም። እና በ10,000 በ15,000 በ100,000 መጨረሻ ነብዩ ሲያልፉ የነበሩ ሱሐቦች 100,000 ነበሩ። በጣም የተጋነነው እስከ 150 ይደርሳሉ የሚል አለ። የመጨረሻ የተጋነነው ሴቱም ወንዱም ህፃኑም ተጨምሮ ማለት ነው 150,000 ነበር። 150,000 ዛሬ የአንድ ቀበሌ እንትን ማለት ነው። የዚህ የማዕዘር ሰው ቢቆጠር ከዚህ ይበልጣል። የማዕዘር ቀበሌ ብቻ ማለት ነው። በዓለም ላይ ያለው ሙስሊም ስንት ነው በአሁኑ ጊዜ? ሱብሃንአላህ ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። እና ማዛ አለይኩም ከይፈ አንቱም ኢዛ ተዳአት الامم ከማ ተዳአ الአከለቱ አላ ቀስዓቲሃ አሉ። እናንተ ወደ መጨረሻው ዘመን ላይ ጠላቶቻችሁ ከየዓለም አጥናፍ ተጠራርተው ይመጣሉ እናንተን እንደ ዳቦ ሊቋረሷችሁ፣ ያኔ ምን ይበቃችሁ ይሆን አሉ። ያም በሚሏቸው ጊዜ እነዛ አንበሶች እንደገረማቸው ታሁን በኋላ እንደው ካፊር የፈለገውን ያህል ቢበዛ የፈለገውን ያህል ቢጠነክር እኛን ያጠቃል የሚል ግምት አልነበራቸውም በዛ ወቅት ማለት ነው። ከፍተኛ እድገት ላይ ደርሰው ነበርና ስለዚህ የማይታሰብ ነገር ሆነባቸው ለነሱ። በዓለም ዙሪያ ያሉ ኃይሎች ጥላቶቻችሁ ሁሉ አሰፍስፈውና ተጠራርተው መጥተው ልክ የሰሃን ፍትፍትን እንደሚቋደሱ ይቋረሷችኋል፣ ዙሪያውን ከበው ይበሏችሁ ይመጣሉ፣ ያኔ ምን ይበቃችኋል በሚሏቸው ጊዜ አሚን ቅለት ያ ረሱላህ አሉ። እኛ እንዳሁኑ ብዙ እያለን እንደዚህ ሊያጠቁ ይችላሉ ወይስ እኛ አንሰን ነው? ምን ሆነን ነው እንደዛ ሊደፍሩን የሚችሉት አሉ። በእነሱ አስተያየት እንግዲህ የዛ ጊዜ ብዙ ሆነው ማለት ነው። ጥቂት ስለሆን ነው እንደዛ የሚደፍሩን ሲሏቸው ላ ከثيرون ወከثيرون ያኔማ በጣም ቁጥራችሁ ብዙ ነው፣ ወላኪነኩም ጉሳኡን ከጉሳኢ ሰይል አሉ። እና ችግራችሁ ግን ብቃቱ ነው ብዛቱ ሳይሆን። ብዛቱ ከማንኛውም ጊዜ ትበዛላችሁ በዛ ጊዜ ከብቃቱ አኳያ ስታዩ ግን እብቅ ናችሁ። ገለባ ንፋስ ላይ ሲሰጡት የት ነው ማረፊያው አይታወቅም፣ ቦኖ ነው የሚጠፋው ማለት ነው። እንደዛ ግብስባስ ናችሁ። ወይም ጎርፍ ኃይለኛ ዝናብ በሚጎርፍበት በሚመጣ ጊዜ ጎርፍ አካባቢውን እያጥለቀለቀ ይመጣል። በአካባቢው የነበረ ጉዲፍና ቆሻሻ ፌስታሉ ምኑ በሙሉ እየተነዳ ነው የሚሄደው። ያንን ውሃ መቋቋም ይችላል? እንደዛ ትሆናላችሁ፣ ብቃቱ ስለሚከዳችሁ ብዛቱ አይጠቅማችሁም አሉ። እንዴት አድርገው እንደሳሉት እንደገለጹት አላህ እንዴት እንዳሳወቃቸው አሁን ያለው ተጨባጭ ሁኔታ ማለት ነው። ስለዚህ ያው በአሁኑ ጊዜ አያያዙን አይቶ ሸክሙን ይቀሙታል እንደሚባለው እስከዛሬ ተላይ በጥሩ ቃል እያታለሉና እየደለሉ የኛ መብት እንደሚከበርልን በተስፋ እያንጠለጠሉ ነበረ። ድርድር እየተባለ አመታት ዘመናት አስቆጥረውን ነበር። ዛሬ ግን እስበርሱ ታባሉትና ካደቀቁት በኋላ አቅም እንደሌለው ሙሉ በሙሉ አንድ ተናግሮ እንኳን ሰውን ማንቀስቀስ የሚችል ሰው በሚጠፋበት ሰዓት ማን አለብን ብለው ይኸው በይፋ ቁርስ የይሁድ ናት ብለው ታወጀ ማለት ነው። ይሄ ነገር እንግዲህ የሙእሚኖች ብቃት ቢኖር ኑሮ አንድነት ቢኖር ኑሮ ይሄ ሊሆን ይቻል ነበረ? አበደን ሊሆን አይችልም ነበር ማለት ነው። አሁን ጅብ ተወደ ውሻ ጮኸ እንግዲህ በሙሉ ያው በየቦታው ይንጫጫል። ና አፋተል አዋን አላህ Subhanahu Wa Ta'ala ይሄ ነገር እንደሚመጣ ደጋግሞ ይናገራል። ዑለሞች በየዘመኑ ያስጠነቅቃሉ። ያን ነገር የሚያደርጉትን ሰዎች ሁሉ በህዝብ ዘንድ ተቀባይነት ተሰሚነት ያላቸው ሁሉ እንደጠፉ ከተደረገ በኋላ አሁን እናንተ ወዳጆች ናችሁ፣ ለዘብተኞች ናችሁ፣ እኛ ጋር መኖር የምትችሉ ሲባሉ የነበሩት ምን አባክ ታረጋለህ በካልቾ ሁሉንም ማለት ነው በአንድ ጊዜ ይሄው እንዳይወስኛለሁ አለ። ይሄ እንግዲህ አላህ Subhanahu Wa Ta'ala ቀድሞ ተናግሮታል ማለት ነው። ተደጋግሞ የተነገረ ነገር ነው። እናንተ ተበታተናችሁ ተተፈራረቃችሁ ትበላላችሁ፣ ጅቦች ብዙውን አሰፍስፈው የሚጠብቁ ጅቦች አሉ እያለ ነበር። ያን አልተሰማም። አሁን ያው ተግባሩ ውጤቱ እየመጣ ነው አፍጦ ማለት ነው። ይህንን ነገር አላህ Subhanahu Wa Ta'ala በእኛ ኡማ ብቻ ሳይሆን በኡመሞች ታሪክ ሁሉም በዚሁ መልክ እንዳለፈ ይጠቁመናል፣ ታሪክ ጋራ በማያያዝ ማለት ነው። ቀደም ሲል የነበሩትም ነብያቶችና ኡመሞች የዚሁ አይነት ድካምና ችግር ነበረባቸው ማለትን ለማስገንዘብ ስለ ነብዩላህ ሙሳ ያነሳልናል አያይዞ ማለት ነው። ወኢዝ ቃለ ሙሳ ሊቀውሚሂ ያ ቀውም፣ ነብዩላህ ሙሳ ከሊሙላህ አለይሂ ሰላቱ ወሰላም በአንድ ወቅት ለወገኖቹ ምን እንዳለ አስታውሳቸው እስቲ ንገራቸው ለተከታዮችህ፣ ታሪክ መስታወት ነውና ይላል። ታሪክ እንግዲህ ጊዜ ለሰው ልጅ ስንቅ ነው። ያለፈውን መጥፎውንም መልካሙንም ማስታወሱ ጥሩ ነገር ነው ማለት ነው። መጥፎ የሰሩትና በመጥፎ ስራቸው የጠፉትን ማወቅህ ያንን ጥፋት እንዳትደግም ያደርግሃል። መልካም የሰሩትና አገር ወገንን ያኮሩት ደግሞ ፈለጋቸውን ተከትለህ አንተ የበለጠ እንድትሰራ ይጋብዝሃል። ስለዚህ ታሪክ ለሰው ልጅ ስንቅ ነውና እስቲ ስለ ነብዩላህ ሙሳና ስለ ቀውሞቹ በወቅቱ ምን እንዳጋጠማቸው ልንገርህ ባጭሩ ይላል። اذكر لهم يا محمد لأتباعك ለተከታዮችህ አውሳላቸው። إذ قال كلم الله موسى عليه السلام لقومه ሙሳ ለህዝቦቹ ያ ቀውም ወገኖቼ ሆይ አላቸው። لما تؤذونني ለምን እኔን ታውኩኛላችሁ፣ ለምን ታስቸግሩኛላችሁ ብለው ጠየቁ ነብዩላህ ሙሳ። እንግዲህ ነብዩላህ ሙሳ በጣም ከፍተኛና ዝነኛ የሚባሉ ታላቅ ነብይ ናቸው። በበኒ እስራኤል ውስጥ እንደሳቸው ታዋቂና ተደናቂ ከቶውንም የለም። እና እሳቸው እንኳን በዛ ደረጃ ላይ ሆነው እስራኤላውያን ያው የታወቁ አመፀኞችና ሸረኞች በመሆናቸው እሳቸው ምን ያህል ያሳቅቋቸው እንደነበረ ለማሳየት ነብዩላህ ሙሳ መድረክ ላይ ወጥተው እናንተ ወገኖቼ ሆይ ለምንድነው እኔን የሚጎዳና የሚያስቀይም ነገር የምትሰሩት ሁልጊዜ በማለት ጠየቋቸው ይላል።
ወቀድ ተዕለሙነ አኒ ረሱሉላሂ ኢለይኩም፣ እናንተ ከልባችሁ እኔ የአላህ መልእክተኛ እንደሆንኩኝ ጠንቅቃችሁ ታውቃላችሁ። እና ነብይ አይደለም ብላችሁ እንደተጠራጠራችሁ እንዳይባል ነብይነቴን በተጨባጭ አይታችኋል፣ በእውነትም አምናችሁበታል። ከዚህ በኋላ እንደ ተራ ጓደኛ አርጋችሁ የሆነ ያልሆነ የኔን ክብር የሚነካ ነገር እየሰራችሁ ለምን ታበሳጩኛላችሁ ብሎ በጠየቃቸው ጊዜ የነበረውን ሁኔታ አውሳላቸው ይላል። እንግዲህ ሰው ዳዕየተል ኸይር ሁል ጊዜ ሰው ተስማምቶ ሁሉም እንዲያከብረውና እንዲያፈቅረው መጠበቅ የለበትም። እንኳን ሌላ ሰው ቀርቶ ነብይ እንኳን ቢሆን ተራ ነብይ ብቻ ሳይሆን እነ ሙሳ እንኳን ቢሆኑ ህዝቡ ሁሉም ተስማምቶ ያቀፋቸው አይደለም ማለት ነው። የተወሰነው አላህ የወፈቀው ይቀርባል፣ ይጠቀማል። ሌላው ደግሞ የፈረደበት ሙናፊቅ ያንጓጥጣል፣ የባሰበት ካፊር ደግሞ ያምጻል። ይሄ ያለ የሰው ልጆች ባህሪ ነው ማለት ነው። ሙሳ እንግዲህ አላህ Subhanahu Wa Ta'ala በጣም ጉልህ የሆነ ማስረጃ የሰጣቸው የቲስዒ አያቲን ኢላ ፊርዓውን ወቀውሚህ እንዳለው 9 ተአምር ታጅበው ነው የመጡት። ዘጠኙ ተአምር እያንዳንዱ ብቻ ወሳኝ ነበር። አንዱ ተአምር ብቻ በቂ ነበር ነብይነታቸውን ለማረጋገጥ። ከዛ በላይ ደግሞ በጊዜው ወደር የሌለውን ጥጋበኛ ፊርዓውን ጣቂያን ገርስሶ አላህ የጣለላቸው ሰው ሆነው እያሉ በኒ እስራኤሎች ግን እንደማንኛውም ተራ መሪ ያመናጭቋቸው ነበር በየጊዜው ማለት ነው። የእሳቸውን ክብር የሚነካ የሚያናድድ የሚያበሳጭ ነገር ይሰሩና ይናገሯቸው ነበርና ያ ነገር ሲያሰላቻቸው ምን ነው እናንተ ሰዎች እኔ ነብይ መሆኔን ታውቃላችሁ፣ ይህንን እያወቃችሁ ለምንድነው አዛ የምታደርጉኝ በማለት ጠየቋቸው ይላል። ኢኒ ረሱሉላሂ ኢለይኩም፣ እንግዲህ የአላህ መልእክተኛ መሆኑን ያልተቀበለ ያው እንደማንኛውም ተራ ሰው አድርጎ ስለሚያይ ቢተናኮል አያስገርምም ማለት ነው። አቅረቡል ቀሪብ ቅርብ ከሚባሉት ከአማኞቹ የዚህን ያህል አዛ የሚደርስባቸው ከሆነ ከሌሎቹ ከጥላቶቹ ደግሞ የሚደርሰው ምን ያህል ነው ለማለት መገመቱ አያቅትም ማለት ነው። እና ይህንንም ሲሏቸው ደንግጠው መመለስ አልቻሉም። በኒ እስራኤሎች ዒናድ ያጠቃቸዋልና ሁልጊዜም በዛ ጊዜ ያሉት እንኳን የተሻሉ ከመሆናቸው ጋራ እንደዚህ ምርር ብለው ሲናገሯቸው እና ደንግጠው ይቅርታ አድርጉልን እንኳን ሊሉ አልቻሉም ማለት ነው። ፈለማ ዛጉ አሁንም በጥሜታቸው ቀጠሉበት ማለት ነው። እና የሰውዬ ምንድነው የሚፈልገው? ተይ በላይ ምን እናድርግለት? እያከበርነው ነው፣ እየታዘዝንለት ነው፣ ምን ፈልጎ ነው እያሉ ማንጓጠጣቸውን እንደቀጠሉበት እንጂ ምን አጠፋን ብለው ደንግጠው ሊመለሱ አልቻሉም ማለት ነው። ጥሜታቸውን ሲቀጥሉ ጊዜ አዛገ አላሁ ቁሉበሁም ልቦቻቸውን የበለጠ አላህ አጠመመባቸው። ለምን አውቆ ጠፎች ናቸውና ማለት ነው። አልጀዛኡ ሚን ጂንሲል ዐመል እንደሚባለው አንድ ሰው ተሳስቶ መስሎት ሊያጠፋ ይችላል። ያ ነገር ተንቢስ ሲያረጉት ልክ አይደለም ለምን እንድታረጋለህ ሲባል ድንግጥ ብሎ አስተግፊሩላህ ማለት ነበረበት። እነሱ ግን በዛው ግርር ብለው ሲቀጥሉ አላህ ተጣላቸውና ከዛ በኋላ መመለስ ወደማይችሉበት የባሰ የከፋ ነገር ጥሜት ውስጥ ገቡ ማለት ነው። ወላሁ ላ የህዲ القوم الفاسقين አላህ አመፀኛ የሆኑትን ህዝቦች ወደ ቀናው መንገድ አይመራቸውምና። ሰዎች እንግዲህ ዒናድ ውስጥ ከገቡ ሐቁን እያወቁ የሚጋፉ ከሆነ ያኔ አላህ የመጨረሻ ይጣላቸውና የተውባ በርንም ይዘጋባቸዋል። ሂዳያ ስጠን እያሉ 10 ጊዜ ቢለፈልፉም ቢጸልዩም አይሰማቸውም፣ አይቀበላቸውም። ለምን? በተግባር የሂዳያዋን በር ዘግተዋልና ማለት ነው። የሂዳያ በር ኢትባዑ ረሱል ነው፣ መልእክተኛውን መተባበርና ማክበር ነው። አላህ Subhanahu Wa Ta'ala إن كنتم تحبون الله فاتبعوني يحببكم الله እንዳለው የአላህን መልእክተኛ የማያከብርና የማይከተል ሰው የፈለገውን ዒባዳ ቢያደርግ ተቀባይነት ስለሌለው ላ يهدي القوم الفاسقين አለ አላህ። ጠማማዎችና ደረቆች የሆኑትን ሰዎች ወደ መዳኛው መንገድ አላህ አይመራቸውም በማለት ዘጋባቸው። እነዚህን እንግዲህ ይሁዶች በዚህ መልክ አንስቶ የሚኮንነው ለምንድነው? እኛን ለማስጠንቀቅ ሲል ማለት ነው። ከነሱ ታሪክ ተማሩ ነው። እነሱ የሰሩትን ሰርተው ዋጋቸውን አግኝተዋል። ሚአተ ሲኒን አልፏቸዋል። አላህ ግን የነሱን ጥፋት እንዳታጠፉና እነሱን ስተት እንዳትደግሙ ተጠንቀቁ። ያንን ካደረጋችሁ እናንተም ፋሲቅ የሚባለው ነገር ውስጥ ፊስቅ የሚባለው ገባችሁ። ፊስቅ የሚባለው በሽታ ደግሞ ከነካችሁ ተሂዳያ ተነጠላችሁ። ላ يهدي القوم الفاسقين በማለት አስጠነቀቀ ማለት ነው። እና ነብዩላህ ሙሳ ምን አይነት አዛ ነበር ያደረጓቸው በኒ እስራኤሎች?
ወደሚለው ስንመጣ ብዙ ነው አዛው፣ አንድ ሁለት ተብሎ የሚቆጠር አይደለም። ለምሳሌ የሚጠቀሰው ካሁን ቀደም ሱረቱል አህዛብ ላይ አልፏል። በተራ በግል ህይወታቸው እንኳን ሳይቀር ስማቸውን ለማጥፋት የማያደርጉት ነገር አልነበረም፣ ወቀኞች ናቸውና ማለት ነው። እና ከነዛ ነገሮች አንዱ በኒ እስራኤሎች እንግዲህ ሁልጊዜ ድርቅና ያጠቃቸዋል በተፈጥሯቸው። ስለዚህ ዲን እንኳን አለን የሚሉት ባህላቸውን ነው የሚያስቀድሙት ከዲናቸው ማለት ነው። ባህላቸው ሰዎች እንግዲህ አደባባይ ወይም ወንዝ ይሄዱና ልብሳቸውን አውልቀው ትንሹም ትልቁም ሴቱም ወንዱም ተቀላቅለው ውሃ እየተራጩ ይንቦጫቦጫሉ ማለት ነው። ያ ነገር እንግዲህ ከሽፈል አውራ ሐራም ነው በሁሉም ነብይ ማለት ነው፣ በሁሉም ዲን። እፍረት ገላውን ገልጦ ሰው እያየው በአደባባይ መታየት አሳፋሪ ነገር ነውና ይሄ ነገር ይቅርባችሁ እያሉ ሲመክሯቸው አንተ የባህል አታከብርም ይሏቸው ጀመረ ማለት ነው። ይሄ ከአባቶቻችን ከቅድመ አያቶቻችን ያለ እኮ ነው፣ ለመጫወት ለመዝናናት ነው፣ ምን አለበት ይሏቸዋል ማለት ነው። ኧረ ተው ይሄን አላህ አይወደውም ሲሉ አልሰሟቸውም። ከዛ እንግዲህ ካልሰሙኝ ምን አደርጋለሁ ብለው ወደዛ ቦታ ላይ በሚሄዱ በዛ ሁኔታ ላይ በሚሆኑበት ጊዜ ላለማየት እሳቸው ነጠል ብለው መሄድ ጀመሩ። ሙንከርን መከልከል ካልቻለ አንድ ሰው ቢያንስ ራሱ መገለል ስላለበት ማለት ነው። እና እነሱ እዛ ውሃ ላይ ገብተው ሲንቦጫረቁ የገሌ ዕቃ ምን ያክላል የገሌ ምን ያክላል እያሉ በርሳቸው ይተቻቹ ማለት ነው። በዛ ሁኔታ ላይ እያሉ እሳቸው ቢያንስ ተዛ አካባቢ ዘወር ማለት አለብኝ ብለው ሌላ ቦታ ሄደው ቆጥቋጦ ተከልለው ይታጠባሉ ልብሳቸውን አስቀምጠው ድንጋይ ላይ ማለት ነው። ያኔ ምን ብለው ያወራሉ? የግፍ ግፍ ሱብሃንአላህ እሳቸውን ስም ለማስጠፋትና በህብረተሰቡ ዘንዳ ተቀባይነት እንዳያገኙ ለማድረግ ሙሳ እኮ ከኛ ጋራ የማይቀላቀለው እፍረት ገላው ስላበጠበት ነው፣ ችግር አለበት አሉ። እብጠት ስላለበት እፍረት ገላው ላይ ያ ጉድ እንዳይታይብኝ ብሎ ነው እያሉ ያሰሩባቸው ጀመር። ሱብሃንአላህ የአላህ ነብይ እንግዲህ ቢያብጥ ሰው እናሳክመው ይባላል እንጂ ነብይንም ያህል ነገር እንደተራ ሰው ለምን ያንን ርኩስ ባህላቸውን ለማስከበር እኮ ነው ለካ ብሎ ተራው ህዝብ እንግዲህ እንደነዱት ነው የሚነዳው። ለካ እሱ እንዲህ አይነት ችግር ስላለበት ነው እንጂ ይሄ ነገር መጥፎ ሆኖ አይደለም እንዳይል ወጣቱን ለማደንዘዝ ውሸት ፈጠሩ ማለት ነው። ጆክ ፈጠሩና ሙሳ እኮ ዝም አይሳተፈው ያ የራሱ ችግር ስላለበት ነው። እሱ ምንድነው እፍረት ገላው አብጦበት እንዴት አድርጌ ሰው ፊቴን ጉድ ያሳያለሁ ብሎ ለዛ ነው ገለልተኛ መሆንን የሚመርጠው ብለው ይነግራሉ። የዋህ ህዝቡ እውነት መስሎት አይ ሙሳ እኮ በሽተኛ ነው አሉ እያለ ያወራ ገባ ማለት ነው። ይሄ እንግዲህ የእሳቸውን ክብር የሚነካ ነገር ነው ማለት ነው። ይሄ በሽተኛ የሆነ ሰው እንዴት ነብይ ነኝ እያለ ለአላህ ቅርብ ነኝ እያለ ይሄን በሽታ እንኳን የማይፈውሰው ከሆነ ውሸቱን ነው ብለው ተሺክ ለማምጣት ማለት ነው። ያኔ አላህ ደግሞ Subhanahu Wa Ta'ala ነብዮቹ ክብር እንዲነካ አይፈልግም። ሁልጊዜ ጠበቃ ይቆምላቸዋል ማለት ነው። በተለይ በግል ህይወታቸው ሲመጣ እና እሳቸው ሂደው ሆነ ሸለቆ በቆጥቋጦ ተደብቀው ማንም በማያይበት ቦታ ልብሳቸውን አውጥተው ድንጋይ ላይ አስቀምጠው ሰውነታቸውን መታጠብ ይጀምራሉ ማለት ነው። እዛ የተጣጠቡ እያሉ ዘወር ብለው ጨርቃቸውን ሲያዩ የለም፣ የት ሄደ? አይናቸውን ለክ ሲያረጉ ያ ድንጋይ እየነጎደ ይዞ ጨርቃቸውን ወደ ሰዎቹ ይሮጣል ማለት ነው። ልክ እንዳውሬ ሆኖ ማለት ነው። እና በደመ ነፍስ እሳቸው በድንጋጤ ثوبي حجሩ ثوبي حجሩ كما في صحيح البخاري ማለት ነው። እና አንተ ድንጋይ የምትሄድ ከሆነ ለራስህ ክድ ጠጉር እንደ ጨርቄን ጣልልኝ፣ እንደ ጨርቅ ይዘህ ትሄዳለህ፣ እንዴት ትሰርቀኛለህ እያሉ ይጮሃሉ። ዱላላቸው ዘንጋቸውን ይዘው እሳቸው በደመ ነፍስ እየተንደረደሩ ሲሄድ የት አላህ አዞታል፣ በጭራሽ አልደረሱበትም ማለት ነው። ታሁን ታሁን እያሉ በደመ ነፍስ ሄዶ እዛ ጀማው ተቀላቀለ ድንጋዩ የእሳቸውን ልብስ ይዞ ማለት ነው። እሳቸውም ደግሞ ታሁን ታሁን ደርሳለሁ ብለው እየተንደረደሩ በአርቃናቸውን ህዝቡ መካከል ገቡ ማለት ነው። ሲያዩ ያ የተባለው እብጠት የለም ማለት ነው። አላህ እሳቸውን የጎዳ መስሎ ንጽህናቸውን ሊያሳይላቸው ነው ማለት። እንዴ የት አለ እብጠቱ ይልገባ ሰው የት አለ እብጠቱ? ያ ድንጋይ ሲመጣ በርግጎ ህዝቡ ምን ጉድ መጣብን ብሎ ከዛ ድንጋዩም ሀጃ እንግዲህ ትእዛዙን ጨረሰ፣ ቆመ። ሰዎች መሃል ሲደርስ ማለት ነው። ልብሳቸውን አነሱና ቶሎ ለበሱና በጣም ተናደዋልና ይሄማ እንግዲህ የሚሮጥ ከሆነ ህይወት አለው ይሰማል፣ ቢገረፍም ተእዲብ ይቀበላል ማለት ነው። አወቁና እየተንጠራሩ በዘንጋቸው ያንን ድንጋይ መደብደብ ጀመሩ። አንተ ምን አይነት ባለጌ ድንጋይ ነህ? እንዴት እንዲደረግ እዛ ሲመቱት ሌላ ሙዕጂዛ ደግሞ የሚገርም ነገር ልክ እንደ ሰው ሰውነት መስመር ያወጣ ገባ ድንጋዩ ላይ በዘንጋቸው ሲመቱት ማለት ነው። እና ደብድበው እስከሚደክማቸው ደብድበው ያው ልብሳቸውን ለብሰው ሄዱ። ሰዎች ያንን ያስወሩት ሁሉ አፈሩ፣ እንግዲህ ቅሌት ለበሱ ማለት ነው። እናዋርደዋለን ሲሉ ያልተጠበቀ ተአምር መጥቶ እንደውም እሱ ምን ያህል አላህ እንደሚወደው መሆኑን አሳየላቸው ማለት ነው። ይህንን እንግዲህ በዚህ ደረጃ የሚያደርጉ ናቸው እነዚህ በኒ እስራኤሎች። ዛሬ በኒ እስራኤል በዚህ ያው ግብስባስ በሆነ ህዝብ ላይ ይሄን ሁሉ ግፍ ቢፈጽሙ አያስገርምም። የራሳቸው መሪ አወደር የሌለው የመጨረሻው ታላቅ ሰው ሙሳ እንኳን ሳይቀሩ እንደዚህ የሚያደርጉ ሰዎች ነበሩ ማለት ነው። ከነሱ ምን ትጠብቃለህ? ይህንን እንግዲህ ለማሳየት አላህ Subhanahu Wa Ta'ala ነብዩላህ ሙሳን ምን ያደርጓቸው እንደነበረ በኒ እስራኤሎች በምሳሌነት የሚጠቅስልን ይሄ ነው ማለት ነው። ሌሎችም ማአት አሉ። ያው የሙሳና የፊርዓውን የበኒ እስራኤሎች ቂሷ በቁርአን አንድ ሶስተኛውን ይሸፍናል። ያ ከዛ እንግዲህ ለየት ያለው ይሄ በግል ህይወታቸው መጥተው ያልሆነ ውሸት ፈጥረው እሳቸውን ለማዋረድና በህዝብ ዘንድ ተቀባይነት ለማሳጣት ያደረጉት ሙከራ እንዴት እንደከሸፈባቸው ጠቁሞ አሁንም ነብዩ መሐመድን አለይሂ ሰላቱ ወሰላም የተለያየ ምክንያትና ስም እየፈጠራችሁ ልታናድዱ የምትሞክሩ ካላችሁ እነለዚነ ይኡዙነ አላህ ወረሱለሁ ለዐነሁም አላሁ ፊ ዱንያ ወልአኺራ አላህ አላህና መልእክተኛውን የሚያስቀይሙ ሰዎች በዱንያ በአኺራ አላህ ረግሟቸዋል፣ ሱረቱል አህዛብ እንደሚለው ማለት ነው። ስለዚህ የአላህን ነብይ በመጥፎ መንካት ማለት በራሱ ላይ አደጋ መጋበዝ ነውና የሙሳ ላይ የተደረገው ሙከራ ይሄን ይመስል ነበረ። ይሄንን ቂሷ ባጭሩ እንግዲህ የሚጠቅሰው ለምንድነው? አንደኛ እሳቸው ተነብዩላህ ሙሳ የበለጡ ናቸው። የፈለገው ሰዎች የተለያየ ነገር ቢያደርሱብህ ሙሳም ወንድምህም የዚህ አይነት ነገር ሁሉ አልፎ ነው ለዛ ደረጃ የበቃው። ሶብር አድርግ፣ እኔ ደግሞ ረዳሃለሁ እሱን እንደረዳህ እያለ ነው አላህ Subhanahu Wa Ta'ala። ህዝቦችን ደግሞ ማስጠንቀቅ ነው። በሙሳ ላይ ተንኮል ሲሰሩ የነበሩት እንዳልቀናቸው አሁንም ባንተን የሚተናኮሉ ካሉ እንደዛው ይዋረዳሉ ማለትን ለማሳየት ነው ማለት ነው። ፈለማ ዛጉ አዛገ አላሁ ቁሉበሁም። አሁንም ኡመተል ኢስላም በቀጥታ ያ ሁኔታ ነው ይዘቱ በሙሉ ሲታይ። ፈለማ ዛጉ አዛገ አላሁ ቁሉበሁም፣ ቀናውን መንገድ አላህ መርቷቸው በኢስላም መጓዝ ሲገባቸው ያንን ነገር ትተው በጥሜት ሲሄዱ አላህ የበለጠ አጣመማቸውና በፊስቃቸው ምክንያት ተሂዳያ ተነጣጠሉ። አሁንም የዛ አይነት አካሄድ የምትሄዱ ከሆናችሁ የዛው ዕጣ ፈንታ ነው የሚጠብቃችሁ ይላል አላህ Subhanahu Wa Ta'ala። ከዛም ቀጥሎ ደግሞ ወደ መጨረሻው የበኒ እስራኤል ነብይ በመሻገር ወኢዝ ቃለ ዒሳ ኢብኑ መርየም ይላል እዝኩር ለሁም ዚያደተን አላ ሃዛ። አሁንም የበኒ እስራኤሎች ጉዳይ አልቅምና ወመጨረሻው ነብይ ደግሞ በዒሳ ላይ ያጋጠማቸውን ነገርም አውሳላ አስታውሳቸው ይላል። ዒሳ ኢብኑ መርየም ያው አባት ስለሌላቸው በእናታቸው ስም ነው ሁሉ ጊዜ የሚጠሩት ማለት ነው። አላህ ለተአምር ብሎ ያለ አባት ነውና የፈጠራቸው። የመርየም ልጅ ዒሳም በመጨረሻ በሚመጣ ጊዜ እነዚሁ በኒ እስራኤሎች እንደለመዱት እሱንም ያንጓጥጡትና ያመናጭቁት ነበረ። በተለይ እሱ ያላባት በመፈጠሩ ከፍተኛ ሸክ ስላላቸው ይሄን እንደ መግቢያ አድርገው ህገወጥ ነው እሱ ብሎ ነብይ ደግሞ አባት የሌለው ሰው ደግሞ ነብይ መሆን አያፍርም እንዴ ይሏቸው ነበረ ማለት ነው። ያ በኒ እስራኤል አሉ ነብዩላህ ዒሳ በማለቸው ቆሙና እናንተ የእስራኤል ዘሮች ሆይ፣ አጠራራቸው ሁለቱ ተለያየ። ሙሳ ወኢዝ ቃለ ሙሳ ሊቀውሚሂ ያ ቀውም ብለው ነው የተጣሩት ሙሳ። ይሄኛው ግን ያ በኒ እስራኤል ለምን ይሆን? ህዝቦቹ ያው ናቸው። ሙሳ ያ ቀውም ብለው ተጣሩ። ዒሳ ግን ያ በኒ እስራኤል ኢኒ ረሱሉላሂ ኢለይኩም፣ ኢኒ ረሱሉላሂ ኢለይኩም የሚለው ሁለቱንም ብለውታል። ግን ይሄኛው ያ ቀውም ይላል፣ ይሄኛው ያ በኒ እስራኤል ይላል። ሁለቱም ያው ስማቸው ነው። ግን ለምን ይሄን መረጡ ዒሳ? ብዙ ጊዜ ያ ቀውሚ የሚለው ነብዮች ይሄን ቃል ነው የሚተከተሉት። ዒሳ ግን ይችን ነገር ያ ቀውሚ የምትለውን ቃል ትተው ያ በኒ እስራኤል እንደ ባዕድ አድርገው ጠሯቸው ማለት ነው። እሳቸውም በኒ እስራኤል ናቸው የመርየም ልጅ እስከሆኑ ድረስ የእስራኤል ተወላጅ ናትና እሱ አባትም ባይኖራቸው ማለት ነው። ግን ያ ቀውሚ ያሉት ያላሉበት ለምንድን ነው ምክንያቱ? ይመልሳል።
ቁጣ ነው የቁጣ አቶ ከሌ ይላል የሀገራችን ሰው አንድ ሰው እንትን ሲለው እና የቁጣ ነው የጠሯቸው።
ቁጣማ ሙሳም ተቆጥተዋል እኮ አልተደሰቱም።
ቁጣው ላይ በሙሳም አልተቆጥተዋል። ግን ሌላ የተለየስ አለ?
በአባታቸው ስለማይገቡ በእናታቸው
እሺ
ትክክለኛ ልጅ ነው ብሎ ስላለ ትክክለኛ ልጅ ናቸው ብለው እነሱ ስለ
ዘር በአባት ስለሚቆጥሩ እሳቸው በእናታቸው ስለተወለዱ።
ዲቃላ አይደለም ብለው።
ጥሩ ሙከራው ጥሩ ነው። ዋናው ነገር ያ ቀውሚ የሚለውን ቃል መናገሩ ራሱ በእነሱ ዘንዳ የበለጠ እንደሚያስቆጣ ስላወቁ ነው። ምክንያቱም እነሱ ህገ ወጥ ነው የሚሉት። ያ ቀውሚ የሚለን እኛ የሱ ወገን አይደለንም የሚል አቋም አላቸው እስራኤሎቹ። እኛ በአባት ማንገናኝ ከሆነ ከማንም የመጣ የሻሪዕ ልጅ ወገኖቼ ይለናል እንዴ? እንደ እኛ አቻው ሆነን ያችን ነገር ክብር ሳይሆን የሚሰማቸው ያፍራሉ። ዒሳ የነሱ ወገን ሆኖ መነገሩ ማለት ነው። ተመልከት የሰው ልጆች ጥሜት። ሱብሃንአላህ። አላህ Subhanahu Wa Ta'ala ኡሉል አዝም የሆነ ምርጥ ተምርጦቹ ነብዮች ያደረገው ሰውዬ እነዚህ ሁበሳዎች ዒሳ የእናንተ ወገን ነኝ ብለው ቢናገሯቸው ይቀፋቸው ነበረ ማለት ነው። አያስደስታቸውም። እና አቻ እንፈልግ እዚህ ዘመድህን እንፈልግ እኛ የኛ ዘመድ አይደለህም ሊሏቸው ነው ማለት ነው። ያን ነገር ስለሚያውቁ ያው እንዳላችሁት ይሁንላችሁ የእስራኤል ዘሮች አሏቸው። እኔ የእናንተ ዘመድ ባልባልም የሚጎድልብኝ ነገር የለም፣ አላህ የበለጠ ሰጥቶኛል፣ እናንተ ናችሁ የከሰራችሁት። ግን ግድ እኔ እናንተ እየጠላችሁኝ እኔ ዘመዶቼ ብዬ መናገሩ አስፈላጊ አይደለም ማለታቸው ነው። የእስራኤል ዘሮች ሆይ አሏቸው። ስለዚህ እንግዲህ አንድ ሰው ሲጸየፍህ ሲጠላህ አንጻራዊ የሆነ ምላሽ መስጠት መብትህ ነው ማለት ነው። አንተ ዘመዴ አጎቴ አጎቴ እያልከኝ አጎትኩትህ አባክ የሚለኝ ከሆነ ለምንድን ነው አጎቴ የምለው? ስለዚህ የእስራኤል ዘሮች ሆይ አሏቸው፣ ኢኒ ረሱሉላሂ ኢለይኩም፣ ወደዳችሁም ጠላችሁም ተጨባጩ እውነታ ነግራችኋለሁኝ። እኔ የአላህ መልእክተኛ ነኝ ወደ እናንተ። እናንተ እውቅና ባትሰጡኝ የራሳችሁ ጉዳይ ነው። ረበል ዓለሚን ግን መርጦኛል፣ በእናንተ ላይ መልእክተኛ አድርጎ ልኮኛልና የጌታዬን መልእክት ማድረስ ስላለብኝ መረራችሁም ጣፈጣችሁም የአላህ መልእክተኛ ነኝ አሏቸው። ሙሰድቀን ሊማ በይነ የደይ፣ እና የአላህ መልእክተኛ ሁኜ ስመጣ ደግሞ ቀዳሚውን አረጋጋጭ ሁኜ ነው አሉ ማለት ነው። የምን መልእክተኛ እንዳይሏቸው ማስረጃዋን ባጭሩ አስቀመጡ ማለት ነው። አንተ ብሎ መልእክተኛ አላየንም እንትኔ እንዳይባሉ لሙሰድቀን ሊማ በይነ የደየ፣ የኔ የአላህ መልእክተኛ መሆኔን እኔ ከመፈጠሬና ከመምጣቴ በፊት በእናንተ እጅ የሚገኝ መረጃ አለ፣ ያንን መረጃ ተግባራዊ አድርጌ ነው የመጣሁት አሏቸው ማለት ነው። ምንድነው ተውራት ዒሳ ኢብኑ መርየም እንደሚመጣ በግልጽ ተናግሯል። የሙሳ ኪታብ ማለት ነው። የመጨረሻው የእስራኤል ነብይ እንዲህ አይነት ነብይ ነው ብሎ ተናግሯል ማለት ነው። ያ ነገር በጉጉት ይጠበቅ ነበረ። ሲመጡ ዒሳ ሆነው ነው የመጡት ማለት ነው። እነሱ ሌላ ሆኖ ይመጣል ብለው ነበር የሚጠብቁት። እነሱ የሚፈልጉት እነሱ የሚረሽሑትን ሰው ባለስልጣናቱን፣ ሀብታሙን ነበር የሚጠብቁት ያሉት። ይሄ የአንዲት የደካማ ሴት ልጅ ሁኖ መጣ ማለት ነው። አባት እንኳን የማይታወቅ ይሄ አይደለም ይመጣል የተባለው ሌላ ነው ይመጣል እያሉ የውሸት እንግዲህ ትንቢያቸውን ይዘው ቀጠሉ። ተውራት ግን እንደሚመጣ በግልጽ ያስቀመጠው ዒሳን ነው። ስለዚህ በተበፊቴ ማለት እኔ ከመምጣቴ በፊት በእጃችሁ የሚገኘው document መረጃው እኔ ነኝ ይመጣል። እስቲ ተውራት በሚለው ሙዋሰፋ መሰረት ከኔ አንድ የጎደለ ካለ ንገሩኝ፣ አተሐዳኩም ማለታቸው ነው። ተውራት በሚገባ ገልጦታል የመጨረሻው ነብይ ማን እንደሚሆን። እና ይሄ ሙሰድቀን ሊማ በይነ የደየ ማለት ሙሐቂቀን ሊማ ተበናሁ ተውራቱ ሚን ቀብል አን አጂ፣ ተውራት እኔ ከመምጣቴ በፊት የመጨረሻው የእስራኤል ነብይ ይሄን ይመስላል ብሎ ትንቢዩን አስቀምጧል። የዛ የትንቢዩ ቃል ደግሞ ሲታይ እኔ ጋራ ሲመሳከር እኔ ትክክለኛ ተውራት ያለው መሆኔን አረጋግጫ በተግባር የተውራት ትንቢት እኔ መሆኔን አሳይቷችኋል። ይሄን እያወቃችሁ በምቀኝነት ነው የተዋችሁት እንጂ ማስረጃው እኮ በእጃችሁ ነው። እኔ ነብይ ለመሆኔ ቀድሞ እኔ ሳልፈጠር መጥቶላችኋል አይደለም እንዴ አሏቸው ማለት ነው። ስለዚህ ሙሰድቀን ማለት ሙሐቂቀን ሊማ በይነ የደየ ሚን ኑቡአት ተውራት፣ የተውራት አንቀጾች የመጨረሻው ነብያችሁ እንደዚህ አይነት ነው ብሎ ነግሯችሁ በዛ መሰረት እኔ የመጣሁና በዛ በሙዋሶፋው በተሰጠው መስፈርት የሞላሁት እኔ ነኝ። ይህን እያወቃችሁ ለምንድነው ታስተባብላላችሁ አሏቸው።
من التوراة በየኑት ማለት ነው። مصدقا لما بين يدي من التوراة ተኔ በፊት የነበረው ተውራት የተባለው ኪታባችሁ ያው ከነብዩላህ ሙሳ የመጣው እኔ የመጨረሻ ነብይ እንደምሆን ገልጾላችኋል። ያን ነገር ተውራት እንደመጣ ነግሮት ያበቃ ሳልመጣ ብቀር ነበረ ችግሩ። ተውራት የመጨረሻ ነብይ ይመጣል ብሏል ነበር፣ የት አለ ይባል ነበር። ይሄው መጥቻለሁኝ፣ ከኔ ደግሞ የተሻለና የተለየ ማንም ሰው ሊመጣ አይችልም ተውራት ያለውን ለማረጋገጥ በማለት ምን ነገሯቸው ማለት ነው። እንጂ ሙሰድቀን በተለምዶ የሚተረጎመው እስከዛሬ ሙሰድቀን ሊማ በይነ የደየ ምን ተውራት ማለት ተውራት ተኔ በፊት የመጣውን ኪታብ እኔ እውነት ነው የአላህ ኪታብ ነው ብዬ የምመሰክርሁኝ የመጣሁኝ የሚል ነበረ። ያማ ሌላው ተራ ይሁዳም ሁሉ ይላል እኮ። ተራ ይሁዳውም ሁሉ ይሄንን አልካደውም። ተውራት ከአላህ እንግዲህ የመጣ መሆኑን ሁሉም ተራው ሰው ይመሰክራል። ይችኛዋ ግን እሳቸው የሚለዩባት ናት ማለት ነው። ተውራት የመጨረሻው ነብይ ምን ይመስሎ ይመጣል የሚለውን ትንቢዩን አስቀምጦ ነበረ። ያ እሱ ያለውን ትንቢይ የምሞላና የማስተካክል የማረጋግጠው እኔ ሁኜ ነው የመጣሁት ብሎ ነገራቸው ማለት ነው። ከዛ ቀጥለው ወሙበሽረን ቢረሱል የእቲ ሚን ባዕድ እስሙሁ አህመድ አሉ። ቀዳሚው ኪታብ እኔ እንደምመጣ ተናግሮ ይሄው እንዳለው መጣሁኝ፣ እኔ ደግሞ ለቀጣው ነብይ እንደዛው ትንቢይ እናገራለሁኝ አሉ። እኔን ሙሳ እንደምመጣ እንደተነበየልኝ ሁሉ እኔ ደግሞ መሐመድ ወይም አህመድ እንደሚመጣ ልነግራችሁ መጣሁኝ አሉ ማለት ነው። እንግዲህ የክርስቲያኑ ዓለም አላህ ቢሻለት ኑሮ ከዚህ የበለጠ ግልጽ ነገር የለም። ከኔ በኋላ የሚመጣው ስሙን ጭምር አህመድ ይመጣላችኋል አሉ ማለት ነው። አህመድ የነብዩላህ መሐመድ ሁለተኛ ስማቸው ነው። ብዙ ስሞች አሏቸው። በነገራችን ላይ በሶሒህ ቡኻሪ በግልጽ የተነገሩ አምስት ስሞች አሉ። እንደገና በሌላ በሱነኖች ደግሞ ተጨማሪ ብዙ ስሞች እንዳሏቸው ተረጋግጧል ማለት ነው። እና ብዙ ጊዜ የምናውቀው መሐመድ የሚለውን ነው። እዚህ ግን ገና አስቀድሞ በነብዩላህ ዒሳ አንደበት በትንቢት ደረጃ የተነገረው አህመድ የሚለው ቃል ነው። እኔ የቀዳሚው ነብይ የሙሳ ትንቢት ውጤት ሲሆን እንደገና ደግሞ ከኔ በኋላ ቀጥሎ የሚመጣውን የመጨረሻ የዓለም ነብይ መደምደሚያ የሚሆነውን አህመድን እንደሚመጣላችሁ አበስራችኋለሁኝ ይሏቸዋል ማለት ነው። እና إن لي أسماء አሉ ረሱል كما في صحيح البخاري፣ እኔ በርካታ ስሞች አሉኝ አሉና أنا ሙሐመድ وأنا አህመድ وأنا الحاشر وأنا العاقب ይላል ማለት ነው። ሙሐመድ አህመድ የተባለ የታወቀ ሁሉም በነሱል ቁርአን የመጣ ነገር ነው ማለት ነው። ከዛ በኋላ ሐሽር እባላለሁኝ አሉ። እና ሐሽር ማለት ምን ማለት ነው? أنه حشر ማሂ ነው። وأنا الماحي ሶስተኛው ማሂ የሚለው لأن محى الله به الكفر عن جزيرة العرب አሉ። እና አላህ Subhanahu Wa Ta'ala በእኔ ሰበብ በጣዖት አምልኮት ተዘፍቃ የነበረችውን የጀዚረተ العرب የሚያጸዳ ነብይ ማለት ነው። 360 ጣዖት ነበረ በዛ ክልል። ይሄም ላ ኢላሃ ኢላላህ ብቻ ቆመ። ያ ሁሉ ተጠርጎ ቆሻሻ ገባና ማለት ነው። መሐላሁ ቢሂ الكفر ኩፍርን አካባቢው ጠራርጎ የሚያጠፋ ነብይ ማለት ነው። ገና ሳይመጡ ይሄ ተነግሯል ማለት ነው። እንደገና ወአና الحاشر አሉ። ሐሽር ማለት ደግሞ يحشر الناس على عقبي يوم القيامة ሲሆን ቂያማ ሲፈርስ ዓለም ሲስተራመስ መጀመሪያ ተነስቶ ወደ መህሸር የምሄደው እኔ ነኝ። እኔን ተከትሎ ነው ሰው ወደዛ የሚያመራውና የታላቁ ስብሰባ መሪ ይባላለሁኝ አሉ። እና ወአና العاقب አሉ። ዓቂብ እባላለሁኝ። ዓቂብ ማለት يحشر الناس على عقبي ወይም አና ኻተሙል አንቢያ ማለት ነው። ነብዮች ሁሉ ቀድመው አልፈዋል። የመጨረሻው የነሱን ፈለግ ተከትዬ የመጣሁት መደምደሚያው ነብይ ማለት አቂብ እባላለሁኝ ይላሉ ማለት ነው። እና እነዚህን እንግዲህ ስሞች ያው በሶሒህ ቡኻሪ ተዘግበው እናገኛለን ማለት ነው። ሌሎችም እስከ 100 ይደርሳሉ ይባላል ስማቸው። እና አሁን እዚህ ላይ ወሙበሽረን ቢረሱል የእቲ ሚን ባዕድ እስሙሁ አህመድ፣ ከኔ በኋላ ቀጥሎ የሚመጣው የኔ መተኪያ የሚሆነው አህመድ ነው ይላል። አህመድ ማለት ምን ማለት ነው? አህመዱል ኸልቅ ፊል አርድ፣ በምድር ላይ አላህን ካመሰገነው ሁሉ የበለጠ አመስጋኝ የሚባል ይሄ ሰው ነው ማለት ነው። እና ጌታን በማመስገን ማንም ተወዳዳሪ የሌለው ማለት ነው። አህመድ እስመ ተፍዒል ነው፣ አፍደል አህሰን እንደሚባለው ማለት ነው።
አህመዱል ሐሚዲን ታመስጋኞቹ ሁሉ የበለጠ አመስጋኝ ማለት ይሆናል። ሙሐመድ የሚለው ግን ምስጉን ለራሱ ማለት ነው። ማዳው አንድ ነው፣ ተሐምድ ነው ሁለቱም የተራባው ማለት ነው ሐሚዴ ከሚለው ቃል። እና ሙሐመድ ማለት ምስጉን የሆነ የሚሰራው፣ የሚያወራው፣ የሚናገረው፣ የሚያስበው ሁሉ ቀና የሆነ በማንም ሰው ዘንዳ በደግነት የሚታወቅ ማለት ይሆናል ማለት ነው። ይሄኛው አህመድ ግን ለጌታው ታማኝና አገልጋይ አመስጋኝ የሆነ ሁለቱም ልዩ ትርጉም ያላቸው ናቸው ማለት ነው። እና በዚህ ይሄንን ነብይ እንደሚመጣላችሁ እኔ ለሱ መንገድ ጠራጊ ነኝ ነው ያሉት ዒሳ ማለት ነው። እሱ በሚመጣ ጊዜ ሁሉም ነገር በተሻለ መልኩ ያሳያችኋል፣ እስከዛው መቆያ ነኝ የመጣሁላችሁ ይላሉ ማለት ነው። ሙሳም እንደዛው ብለዋል። የመጨረሻው ነብይ በሚመጣ ጊዜ እኔ በዛ ጊዜ ብኖር ኑሮ በቃ የሱ እግር አጣቢ ብሆን ደስ ይለኝ ነበር አሉ። ሙሳንም ያህል ሰው ከሊሙላህ ሱብሃንአላህ የሱን እግር ባጥብ ደስታውን አልችለውም አሉ። ያወቀ ሰው። ያላወቀ ኩበሳ ግን ያው ታለፉ በኋላ እንኳን ያብጠለጥላቸዋል ማለት ነው። ፈለማ ጃአሁም ቢልበይናት አሉ። እና አላህ ታዕቂብ ያደረገ እንግዲህ የዒሳ ወሙበሽረን ቢረሱል ሚን ባዕድ እስሙሁ አህመድ ብሎ የቆመው የሳቸው ቃል ማለት ነው። እና ነብዩላህ ዒሳ እንግዲህ በግልጥ ቋንቋ ከኔ በኋላ አህመድ የሚባለው ነብይ እንደሚመጣላችሁ ደስ ይበላችሁ አሉ። የምስራች ነው የነገሯቸው። ግን አሽቂያዎች እንኳን ደስ ሊላቸው ይኸው በቅሬታ ላይ ናቸው ማለት ነው። እና ከዛ በኋላ እንደዚህ ብሎ ነብዩላህ ዒሳ ከነገራቸውና ታረጋገጠላቸው በኋላ ግን ምን ነበር የሚጠበቀው ከነዚህ ሰው ቅንነት ቢኖራቸው ኑሮ? ይሄ ሰው መቼ ነው የሚመጣልን እያሉ በጉጉት ነበር መጠበቅና ሲመጣ በእልልታ በደስታ ነበር መቀበል ያለባቸው። አለመታደል ሆነና ፈለማ ጃአሁም ቢልበይናት አለ هذا النبي الموعود آخر الانبياء፣ ይሄ መጨረሻው ይመጣላችኋል ደስ ይበላችሁ የተባለው ነብይ ሙሐመድ ወቅቱ ደርሶ ሲመጣላቸው ምን ሆነ ምላሻቸው? قالوا هذا سحر مبين። ሱብሃንአላህ፣ የሱ ይዞት የመጣው ነገር ግልጽ የሆነ ድግምት ነው፣ የጅን የሰይጣን ቋንቋ ነው የሚያነበንበው ብለው ታረፉ ማለት ነው። ወይም ደግሞ ሳሂር አሉት ነብዩን ራሱ፣ እሱ ሟርተኛ ነው፣ ጠንቋይ ነው፣ የሚያነበንበው የሰይጣን ቋንቋ ነው ብለው ይሄንን የመሰለ ኑር እነሱ እንዳልሆነ አድርገው ያልሆነ የሰይጣን ቋንቋ አድርገው ታረፉ ይላል። አለመታደል ነው። ቢልበይናት ማለት ቢልደላኢል الواضحات ነብይ ለመሆኑ ከትንቢው ጋራ ሲገናዘብ የማያጠራጥርና የማያከራክር ግልጽ የሆነ ማስረጃ ይዞላቸው ሲመጣ አሃ ይሄማ ያ ነብዩላህ ዒሳ ይመጣል ያለን እኮ ነው፣ ልክ እንዳለው ሆኖ መጣ ብሎ በደስታ በመቀበል ፈንታ ምን አሉ በሸፍጥ? ቃሉ هذا سحر مبين፣ ይሄ ግልጽ የሆነ ሲሕር ነው ይዞ የመጣው፣ በመሆኑም እሱ ሳሂር ነው፣ ይዞት የመጣው ስራ ደግሞ የሲሕር ስራ ነው ብለው ታረፉ አለመታደላቸው ይላል አላህ Subhanahu Wa Ta'ala። ወመን አظለሙ ሚመን افترى على الله الكذب ይላል። እንግዲህ ይኸውላችሁ አላህ Subhanahu Wa Ta'ala ለሂዳያ ለኸይር ብሎ የሰጣቸውን እድል ያልሆነ ስም ለጥፈው እንዳይበላ እንዳይዘራ ሰው እንዳይቀበለው አደረጉ። እንግዲህ አንድ ሰው ሟርተኛ ነው፣ ጠንቋይ ነው፣ ድግምተኛ ነው ከተባለ ሰው እንዲበረግግ ትቶት እንዲሄድ ነው ማለት ነው። ይሄ መናጢ ሰው እየመጣብን ብሎ እንዲሸሽ እንዳይቀበላቸው ማለት ነው። ይሄ እንግዲህ የዙልም ዙልም ነው። ሰው ለራሱ አለመቀበል ታልመሰለው ምንም አይደለም፣ አይቀበል። ግን የሰውን ስም እያጠፉ አላህ ያወደሰውን እነሱ እያንቋሸሹ ሌሎች እንኳን እንዳይቀበሉና እንዳይከተሉ ማድረግ አظለመ ዙልም ነው ማለት ነው። በጣም ከፍተኛ ግፍ ነው የፈጸሙትና ወመን አظለሙ ማን ነው የባሰበትና የከፋ ዙልመኛ ሚመን ይፍተራ አለ الله الكذب በአላህ ላይ ውሸት ከሚቀጥፈው የበለጠ። በዱንያ ላይ መቼም ብዙ ዛሊሞች አሉ፣ ተቆጥረው አይዘለቁም። የተለያየ ዙልም ይሰራሉ። ግን ከግፈኞቹና ከበደለኞቹ ሁሉ የባሰበት ግፈኛ ማን ነው ከተባለ በአላህ ስም በአላህ መብት ላይ ጣልቃ ገብቶ የሚዋሽ ሰው ነው። ያው በሱና በሩሱሎቹ መካከል እንደዚህ አይነት ነገር የስም ማጥፋት ዘመቻ የሚከፍት ሰው ከዟሊሞቹ ሁሉ የባሰበት ዟሊም ነው ይላል። ወሆ ይድዓ ኢለ الاسلام እሱ ወደ እስላም እየተጠራና እየተጋበዘ እስላምን የሚያህል እንቆ ሃይማኖት አንድን ከን የሌለው መጥቶለት ተተዘፈቀበት ሽርክ ዒሳ ኢብኑላህ ዒሳ هو الله ነፍሱ ثالث ثلاثة እያለ ሲማቅቅ የኖረው ሰው ይሄን የመሰለ ንጥር የሆነ ተውሂድ ይዞለት ሲመጣ ወደ እስላም እንግዲህ የመጣለትን ጸጋ በደስታ በመቀበል ፈንታ ይሄ የመጣው ነብይ ነብይ አይደለም ሲህር ነው ይዞ የመጣው ብለው ያለ ስሙ ስም የሚለጥፉና የሚያጥላሉ ከሆኑ ሰዎች የበለጠ ግፈኛና በደለኛ ተፈልጎ የት ይገኛል ያለነሱ ይላል አላህ Subhanahu Wa Ta'ala። ወላሂ ላ የህዲል ቀውመ ዛሊሚን። አላህ Subhanahu Wa Ta'ala እነዚህ ሰዎች ግፈኞች ዛሊሞች ናቸው፣ ራሳቸውን ጭምር የዞለሙ። ይሄንን እስላምን የመሰለ ጸጋ ቢቀበሉ ኑሮ ምን ያህል ታደሉ ነበር። ራሳቸውን ሐረሙል ጀና ወተወረጡ ፊ ጀሃነም ማለት ነው። ለራሳቸው እንኳን የማይበጅ ነው የሚሰሩት። እንደገና ሐረሙል አጅያል ኢላ ቂያም ሰዓ የሰው ልጆች እንትን እድል ዘጉ። እንግዲህ በዛ ዘመን የነበሩት ቢቀበሉና ቢከተሉ ኑሮ አሁን በአለም ላይ ያለው ውጥንቅጥ ሁሉ አይመጣም ነበር። የነሱ ትውልድ በሙሉ በእስላም ገብቶ እስካሁን ኑር ሆኖ ዓለም በአንድ እምነት ሊቀጥል ነበር ማለት ነው። ራሳቸውን በደሉ፣ ትውልዶቻቸውን በደሉ። እስከ ቂያማ ቀን ድረስ ይሄ ስተት ነው፣ ሳሂር ነው፣ ሲህር ነው የሚል ነገር አስጨበጧቸው። በዛ የቀጠሉ እስከ መጨረሻ ድረስ ዙልሙ ይቀጥላል ማለት ነው። እና ወሆ ይድዓ ኢለ الاسلام አንድ ሰው ወደ እስላም እየተጠራ እስላም እንኳን የለውም፣ በፈጣሪም በፍጡርም ዘንዳ ኸይር ነው የሚመክረው የሚያስተምረው፣ ተመጥፎ ነው የሚከለክለው፣ ሰዎች እንዲዛመዱ፣ እንዲዋደዱ፣ እንዲተባበሩ፣ እንዲፋቀሩ ነው የሚመክረው። ይሄን የመሰለ ኑር ሃይማኖት ትተውና አንቋሸው ሽርክን እንደ ትልቅ መመሪያ አድርገው የመረጡ ሰዎች እነዚህ ዟሊሞች ናቸው። እነዚህ ዟሊሞች ደግሞ አላህ የሰጣቸውን ግብዣ በማርከሳቸው አላህ ተጣልቷቸዋልና ሂዳያን ቀምቻቸዋለሁ አለ አላህ Subhanahu Wa Ta'ala። ላ የህዲል ቀውመ ዛሊሚን፣ ዛሊም የሆኑትን ሰዎች አላህ ሂዳያ የመዳኛ መንገድን አያሳያቸውም ይላል። ስለዚህ في كل زمان ومكان ይሄ ሱነቱላህ ነው። አላህ እንግዲህ አንድ እድል ሰጥቶ ያን እድል በአግባቡ መጠቀም ሲገባህ በተለያየ ምክንያት ያን ነገር ቸል ብለህ ተንኮል የምትጭር ከሆነ ዛሊም ትሆናለህ። ዛሊም ከሆንክ ደግሞ 10 ጊዜ ብትሰግድና ብትጦም የአላህ ውስጥህን ስለሚያቅብህ ጸረ ሐቅ መሆንህን ስለሚያቅ ሂዳያን አይሰጥህም ይላል። ሂዳያ የአላህ ምስጢር ዕቃ ናት። እሷን ያላገኘ ሰው ሁሉ ነገር ይከስራል። ስለዚህ አላህ Subhanahu Wa Ta'ala በሱረቱል ፋቲሃ ኢህዲና الصراط المستقيم በሉ ይለናል። በቀን በፈርድ ሶላት ብቻ እንኳን 17 ጊዜ ይህችን ጥያቄ እንድንጠይቅ ያዘናል አላህ። ምን ያህል ትልቅ ዕቃ እንደሆነች ማለት ነው ለማሳየት 17 ጊዜ በፈርድ ሶላት ብቻ፣ ሱና ከጨመርን ደግሞ በጥፍ ሊመጣ ይችላል ማለት ነው። ይህች ዕቃ እንግዲህ አሀመል ሙሂማት ናት። ተምግብ፣ ከመጠጥ፣ ተጤንነት፣ ከሀብት፣ ከስልጣን፣ ከእድሜ ሁሉ የበለጠች ሂዳያ ናት። ሂዳያ አላህ ከሰጠ በዱንያ በአኺራ ዕዳ አለቀ ማለት ነው። አላህ ጋር ሆንክ ማለት ነው። አላህን ከያዝክ ምን አጣህ? አላህ አንተ ጋር ከሆነ ሁሉ ነገር በሱ እጅ ነው። ታላህ ጋር ስትጣላ ግን እቺ ሂዳያ የምትባል ምስጢር ታንተ ትፈሰላለች ማለት ነው። በቃ ተፈሰልክ ተሂዳያ። ከዛ በኋላ ዱንያ ላይ የተወሰነ ቂስማ ሊሰጥህ ይችላል። አኺራ ላይ ግን የለህም። ላ ኸላቀ ለሁም ፊል አኺራ እንዳለው ማለት ነው። ስለዚህ ላ የህዲል ቀውመ ዛሊሚን፣ እነዚህም በደለኞችና ግፈኞች የሆኑትን ሰዎች አላህ ወደ ቀናው መንገድ አያመርጣቸውም። ለምን? ግብዣዬን አርክሰዋልና ሳይጠይቁኝ ሳያስቡት ትልቁን እድል ይሄን የመሰለ ታላቅ ነብይ ይሄን የመሰለ ኪታብ አስይዤ ስልክላቸው ችግራችን ተፈታ አልሐምዱሊላህ ብለው በሱ ዙሪያ መሰለፍ ሲገባቸው ራሳቸው መካድ ሳይበቃቸው ማንም ትውልድ እንኳን እንዳይቀበልና እንዳይከተል ይሄ ሲህር ነው፣ ሳሂር ነው፣ ከዛብ ነው፣ ሙፍተሪ ነው እያሉ የሚያብጠለጥሉ ከሆነ እነዚህ ዙልምን መርጠዋል። ለዟሊም ደግሞ ሂዳያዬን አልሰጥም ይላል አላህ Subhanahu Wa Ta'ala። ስለዚህ ገይር መግዱቢ ዐለይሂም ወዳሊን የሚለው የተቆጣባቸውና የረገማቸው የተሳሳቱት የሱን ግብዣ ስላረከሱ ማለት ነው። እና በዚህ መልክ ነውና እነዚህ በኒ እስራኤላውያን እንግዲህ በሁለቱ ታላላቅ ነብያቶች የተነገራቸውን ተንበይ መቀበልና መከተል ትተው በምቀኝነት ሌላ ማን ይበልጠናል ብለው እንደዚህ በማድረጋቸው እኔ ደግሞ የዚህ አይነት ምላሽ ሰጠኋቸው። ዩሪዱነ ሊዩጥፊኡ ኑረላህ ሱብሃንአላህ ፈርዶባቸዋልና እንግዲህ ከመጀመሪያ ጀምረው እስከ ወዲያው ድረስ የአላህን ብርሃን ለማጥፋት ይጣጣራሉ አለ አላህ Subhanahu Wa Ta'ala። ደባቸውን ቁልጭ አድርጎ አስቀመጠው ማለት ነው። እነዚህ አህለ ኪታብ ተብዬዎች ለራሳቸው መካድ ብቻ አልበቃቸውም፣ እስላምን ተምድርገጥ ማጥፋት ሁል ጊዜ መሽሩዓቸው ነው ይላል አላህ Subhanahu Wa Ta'ala። እንግዲህ ሙእሚን የተባለ ሰው ይሄን እያወቀ ተይሁዲ ተክርስቲያን ኸይር ይጠብቅ ነበር። አቅል ቢኖረን ኑሮ ጌታ ነው እንግዲህ ዓሊሙል ገይብ ወሸሃዳ ሚስጥራቸውን የሚነግረን።
يريدون ليطفئوا نور الله الذي منح المؤمنين ማለት ነው። አላህ ለሙእሚኖች የሰጠውን ብርሃን እስላምን ተምድርገጥ ለማጥፋት ይጣጣራሉ፣ ይሟሟታሉ አለ። ቢአፍዋሂም በአፎቻቸው ተመልከት፣ ሱብሃንአላህ ወሳኢል الإعلامን ሳይመጣ በፊት እንዴት አድርጎ እንደጠቀሰው ማለት ነው። በአፎቻቸው አሁን እንግዲህ በሰለጠነ ጋዜጠኛ በአለም ዙሪያ አንቱ የተባሉ ሙአሰሳቶች ሁሉ እስላምን በማብጠልጠል ላይ ሲረባረቡ ታያቸዋለህ። አፋቸው እንግዲህ ኑሩን ጨለማ ነው፣ ኸይሩን ሸር ነው፣ ኢማኑን ኩፍር ነው እያሉ በማብጠልጠል እስላምን ተምድርገጥ ሰው አንቅሮ እንዲተፋው ይጣጣራሉ፣ ይረባረባሉ አለ። እና አንድ ሰው እንግዲህ የፀሐይን ብርሃን በትንፋሹ እፍ ብሎ እንደ ጦፍ ሊያጠፋ እንደሚሞክረው ሰው እስላምን እነሱ በቀላሉ እነሱ ውሸት ስለዘመሩና ስለለፈለፉ የሚጠፋ መስሏቸው ያኔን ብርሃን ለማጥፋት ይጣጣራሉ ይላል። ወላሁ ሙቲሙ ኑሪ አልሐምዱሊላህ። ይሄ ነው ትልቁ ተስፋ ማለት ነው። አላህ ደግሞ የፈለገውን ያህል ኃይል፣ የፈለገው ስልጣኔ፣ የፈለገው ቴክኖሎጂ ቢከመር የኔን ብርሃን እኔ ሳልል ማንም አያጠፋትም አለ አላህ። ወቅቱን ይጠብቅ፣ ሁሉም ሙከራውን የሞክር እንጂ በመጨረሻ የአላህ ብርሃን በማንም ኃይል ሊጠፋ አይችልም ይላል። እንዳውም አሟላዋለሁ አለ። የበለጠ እየሰፋ ይሄድና በመጨረሻ ይውጣቸዋል። በተለይ ነብዩላህ ኢሳ ሲወርዱ ጉድ ይፈላል ሁሉም ነገር ማለት ነው። ኑሩን ያሟላዋል። እንግዲህ እስከዛው ድረስ ባለቤት ተብዬዎቹም ተልፈስፍሰው የእናንተው አሽከር ሆነው ቢያጨበጭቡላችሁም እኔም መሽሮ ግን ማጥፋት አትችሉም አለ አላህ Subhanahu Wa Ta'ala። ለፈተና ነው። እናንተንም እየፈተናችሁ ነው፣ እየታዘባችሁ ነው። እነዚህ ሙስሊም ተብዬዎች ደግሞ ከእናንተ ጉያ ተሸርኩተው የሚያጨበጭቡትም እየተፈተኑ ነው ያሉት። መጨረሻ ግን ሁላችሁም ትወድቃላችሁ፣ የኔ ብርሃን ይዘልቃል አለ አላህ Subhanahu Wa Ta'ala። ወለው ከሪሃ الكافرون ረግመ ኡኑፊሂም፣ አሁን የፈለገውን ያህል ቢያንገሸግሻቸውም ቢጠሉትም ካፊሮች እስላም ማንም አይገታውም፣ ዳር ድረስ ይሄዳል አለ አላህ Subhanahu Wa Ta'ala። ይህንን ዋስትና ባይሰጠው ኑሮ እስካሁንም እስላም የሚባል በምድር ላይ ስሙም ተረስቶ ነበር እንደነሱ ጥረት ቢሆን ኑሮ። ግን የተለያዩ ነከባቶች፣ እንቅፋቶችና ውድቀቶች ቢያጋጥምም በባለቤቶቹ ድክመት ነው። የነሱ ተንኮል ጥላት ጥላት እስከሆነ ድረስ ብዙ አይጎዳህም። ተጥላት ምን ትጠብቃለህ? ችግሩ ግን ባለቤት ነው የተብየው የአላህን መመሪያ መክበርና ማስከበር ሲገባው እንደገና ከጥላቶቹ ጎያ ተሸርኩቶ እነሱ ጋር መንሾካሾኩ ነው እስላምን እያስበላ ያለው። ከመሆኑም ጋር አይወድቅም። ሁሉም ቢረባረቡ በወለው ከሪሃል ካፊሩን ካፊሮች ቢጠሉና ቢያንገሸግሻቸውም የእስላም ህልውና እሱ ግን ይቀጥላል አለ አላህ Subhanahu Wa Ta'ala። ይሄ እንግዲህ ትልቅ ወዕድ ነው ማለት ነው። እያው እያረጋገጠውም ነው። ይሄ ባይሆን ኑሮ እስካሁን እስላም በምድር ላይ በማብራት ተፈልጎም አይገኝም ነበር። ግን እየሰፋ ነው ያለው። አሁን የብቃቱ ጉዳይ ነው። ብቃቱ ደግሞ በግድ እየበሰለ ይመጣል። ምክንያቱም መፍትሄ የተባሉት አማራጮች ሁሉ እየተሞከሩ እየወደቁ እየከሰሙ ሲመጣ አዳውላህ አርቃናቸውን እየቀሩ ነው። ትናንትና ውሸታቸውን ወዳጅ መስለው ይመክሩ ነበር እና እስካሁን ድረስ ያው ትንሽ ቀደም ብሎ የነቁትን እነዚህ ናቸው እኮ እየበጠበጡ ችግር የሚፈጥሩት፣ እነሱን አጥፉና ከዛ በኋላ እንማከራለን ነበር የሚሉት። እነሱ ጠፉ፣ ጨፈጨፉ። አሁን ሰላማዊ የተባለው የነሱ ደንበኛ የተባለው ምን ታረጋለህ ብሎ በአንድ ጊዜ እንትን አለው ማለት ነው። ይሄ እንግዲህ አላህ ዒብራ አቅል ለሰጠው በቂ ነው ማለት ነው። አሁንም አልመሸም። ኡመተል እስላም ይሄንን ነገር ተገንዝበው ወደ ጌታቸው ቢመለሱ አላህ ይመለስላቸዋል። እምቢ ካሉሳ ራሳቸውን ይጎዳሉ ማለት ነው እንጂ እስላም ይወድቃል ማለት ዘበት ነው። አላህ የሚጥለውትን ይጥላቸዋል፣ የሚያነሱትን ያነሳቸዋል ማለት ነው። እና መን يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه፣ ሌሎች ደንበኞች መተኪያ አመጣለሁ እያለ ነው አላህ በግልጽ ቋንቋ ማለት ነው። إن يشأ يذهبكم ويأتي بخلق جديد፣ ቢፈልግ ጠራርጎ ያጠፋችኋል፣ ሌላ አዲስ አመጣለሁኝ፣ على كل شيء قدير ነኝ ይላል። ከየት ነው የምታመጣው? እነማን ነው አትበል። ለምን እነግርሃለሁ ላንተ። አንተ ተፈንሸሃል፣ ታልሆንክ ዞር በል፣ ሜዳውን ልቀቅ፣ ሌሎች ደንበኛ አመጣለሁ ይላል። እነዛ ደንበኞች ባህሪያቸውን ግልጽ አድርጎ አመጣላህ። እኔ ከነሱ ጋር መቀላቀል እፈልጋለሁ የሚል ካለ ሙዋሶፋውን ነገረ አላህ Subhanahu Wa Ta'ala። እና ምን አለ? መን يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه። መጀመሪያ ከልብ አላህ የሚወዳቸው ናቸው አለ። አላህ ከወደደው ዓለም በሙሉ ቢዘምትም ቢል ምንድነው የሚጎዳው? ወይحبونه አላህን ደግሞ ከማንም በላይ የሚወዱ ናቸው።
አዎ ለሱ ዓላማ የሚሰው ሰዎች አላህን አይወዱም ማለት አትችልም። ለምንድን ነው እንደኛ መብላት መጠጣት መኖር ይፈልጋሉ። የሚያልቁት እኮ ነፍሳቸው መስዋዕት የሚያደርጉት የአላህ ዲን እያንገበገባቸው ነው። እነሱን እወዳቸዋለሁ እያለ ነው አላህ Subhanahu Wa Ta'ala። ቅድም መግቢያው ላይ ያለው እንደዛው ነው ማለት ነው። አላህ ይحب الذين يقاتلون في سبيله። እስላምን ዝም ብሎ እየሳቀ እየተሳለቀ የሚያስመታው ነው የሚሻለው ወይስ ለእስላም መስዋዕት የሚከፍለው? አቅም አይኖረው አይሳካለት። ለአላህ ብሎ መውደቅ እኮ ትልቅ ነገር ነው ራሱ ማለት ነው። ስለዚህ ይحبهم ويحبونه። ከዛ አስቀጥሎ አዚለትን على المؤمنين ለሙእሚን ወገኖቻቸው ትሁታን የሆኑ ወገኖቻቸውን በአክብሮት ነው የሚያዩት፣ በንቄት አያይም፣ አይኮፈስብህም። በአንተ ሀብት፣ በአንተ ስልጣን፣ በአንተ ጫንቃ ላይ ቆሞ አንተን እንደ ቆሻሻ የሚያይህ አይደለም ሙስሊምን እስላምን የሚወክለው ይላል አላህ Subhanahu Wa Ta'ala። ለሙእሚን ለወገኖቹ ትሁት የሆነ አዕዘትን على الكافرين ለካሃዲዎቹ ደግሞ የፈለገ ትልቅ ነን ቢሉ ማንንም የማይፈሩ ይላል ማለት። ይሄ ሙዋሰፋ ወዴት ነው የሚሄደው? እንግዲህ አይን ያለው ጆሮ ያለው ማን ነው ካፊርን አፉን ሞልቶ የሚቃወመው? ማን ነው ለነሱ የሚያጎበድደውና የሚያፈደፍደው? ብታይ ግልጽ ነው ማለት ነው። እንግዲህ ስም ተመጥራት በስተቀር ምን ቀረው? ለወዳጆቹ ለወገኖቹ ትሁት የሆነ ለጥላቶቹ አንበሳ የማይደፈር የማይበገር የሆነ ነው ይላል። ምን ታመጣለህ? ሞት ነው ሞት ፊ ሰቢልላህ ፈልገዋለሁኝ ብሎ የሚጋፈጠው እሱን ነው የምወደው አለ አላህ Subhanahu Wa Ta'ala። አዕዘተን አለ ካፊሪን ላ ተእኹዙሁም ፊላሂ ለውመቱ ላኢም ይልሃል። የዓለም ማስሜዳ በሙሉ ያናፋን እነሱን በማውገዝ ላይ ማለት ነው፣ በማብጠልጠል ላይ እና ጉዳያቸው አይደለም ማለት አናፋ ምን ችግር አለው? ለፍልፍ ላንቃ እስከሚላጥ ድረስ እኛ ዓላማችን እናውቃለን የሚሉ ናቸው ይላል አላህ Subhanahu Wa Ta'ala። ይሄን እንግዲህ ከ1400 ዓመት በፊት ነው የተናገረው። አሁን እንደዚህ አይነት ሰዎች ቁጥራቸው ሊያንስ ይችላል። በምድር ላይ የሉም ማለት ትችላለህ? ማለት አትችልም። ይሄ ከሆነ ተኢማን ትወጣለህ። ምክንያቱም እንደ እነዚህ ሰዎች አሉኝ እያለ ነው አላህ። እነሱ አብበው የሚወጡበት ጊዜ ይኖራል። ሁልጊዜ ተደቁሰው ተደቁሰው አይጠፉም። ጥላት እንደሚመኘው አይጠፉም፣ አይከስሙም። ይደቆሳሉ። አላማቸው ነው፣ ለአላማቸው መስዋዕት ይከፍላሉ። በመጨረሻ ግን ይቲሙ ኑረሁ አለ አላህ። መጨረሻ ጊዜው ሲደርስ እነዛን እንደገና የበላይ የማረግበት ጊዜ ይመጣል እያለ ነው። ዛሬ የት ነው ያሉት? እነማን ናቸው? ይሄ ስራችን አይደለም። በሚፈልግ ጊዜ ራሱ ያመጣቸዋል ማለት ነው። ግን አላህ እንዲህ አይነት ደንበኞች እንደሚያመጣ ደጋግሞ ነው በብዙ ቦታ የተናገረው ማለት ነው። እነዚህን አመጣለሁ እስከዛው ድረስ ያው ዋነኞቹም አሽከሮቹም ይረባረቡ፣ የቻሉትን ሁሉ ያድርጉ፣ ውጤቱን በመጨረሻ አሳያቸዋለሁ እያለ ነው አላህ Subhanahu Wa Ta'ala። እና يريدون ان ليطفئوا نور الله دين الاسلام የአላህን ብርሃን ተምድርገት በሙሉ ጠራርገው ሊያጠፉት ይቻሉ። ቢአፍዋሂም በውሸት አሉባልታ በፕሮፓጋንዳ ማለት ነው፣ በማንቋሸሽ። والله متم نوره አላህ ደግሞ ብርሃኑን የሚያሟላ የሆነ ጌታ ነው። ወለው ከሪሀል ካፊሩን ካፊሮች ይሄን እንደሚጠሉ አውቃለሁ። ቢጠሉም ቢያንገሸግሻቸውም ይሄ መሆኑ አይቀርም፣ ቁርጥ በሆነ መልኩ ማለት ነው። ስለዚህ لا تأخذهم في الله لومة ذلك فضل الله يؤتيه من يشاء ይልሃል። ይሄ የአላህ ትሩፋት ነው። እንግዲህ ካንተ ጋር ተወልዶ ከአንድ እናት አባት ከአንድ አብራክ ተወልደን በአንድ ቤት ውስጥ አንተ እዛኛው ሶፍ እኔ እዚኛው ሶፍ ልንሆን እንችላለን ማለት ነው። ذلك فضل الله ይልሃል። አንዱ ቤት አሁን አልማኒ ተብሎ አካዳሚክ ነኝ ብሎ የነሱ አሽከር የነሱ ቋንቋ ስለተጋተ እነሱ ናቸው የሰለጠኑት እነሱ ናቸው እናንተ እስላም እስላም እያላችሁ ወደ ኋላ አስቀራችሁን የሚል አለ። ወንድምህ ታላቅ ወንድምህ እንዲህ ይላል፣ አንተ ደግሞ ዲን ይሻለኛል ረበል ዓለሚን ያለው ይሆናል ትላለህ። እዚህ ላይ ሶፉ ይነጣጠላል ማለት ነው። በአንድ ቤት በአንድ ቤተሰብ አንዱ ወንድም ሌላ፣ አንዱ ሙናፊቅ፣ አንዱ የለየለት ካፊር ሙርተድ፣ አንዱ የሷሊህ፣ አንዱ ሙጃሂድ ሊሆን ሊወጣ ይችላል ማለት ነው። ይሄ የአላህ እድል ነው። አላህ የፈለገው ያድለዋል። እቃውን ለማን እንደሚሰጠው ምን እንደምሰጥ እኔ አውቃለሁ። ውስጣችሁን ስለማቀው በመልካችሁ፣ በቋንቋችሁ፣ በቃላታችሁ አይደለም በስሜትና በእምነታችሁ እያንዳንዱ የሚገባችሁን እኔ እሰጣችኋለሁ፣ እዛ ውጤት ነው የምትለኩት እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ቢፈራም ቢደፈርም ዙሮ ዙሮ እድሜያችን በአላህ እጅ ነው ያለው። ማንም ፈርቶ አንድ ደቂቃ በእድሜው የሚጨምር ሰው የለም። ማንም ደፍሮ ደግሞ ያለ ጊዜው የሚሞት ሰው የለም። ይሄን ሁሉ ሰው ያውቃል። የሚገርም ለምንድን ነው የሚሸማቀቀው ሰው? ሐቅ መናገር በአሁኑ ጊዜ መስራት ሳይሆን ሐቅ መናገር እውነት መናገር የሞት ምንጭ ተደርጎ የሚታይበት ጊዜ ነው።
ያ ሰው ሰርቆ እየሞተ ነው፣ ዝሙት አድርጎ እየሞተ ነው፣ አስካሪ እንትን መጠጥ እንትን እያለ እየተቀጠቀጠ ነው። በአላህ መንገድ እኮ ጥቃት የሚደርስበት ሰው ሸረፍ ነው፣ ክብር ነው ራሱ አላህ ከሰጠው ማለት ነው። እና ይሄ እንግዲህ የአላህ ዋዕድ ነው። እነሱ ቅጩን እየነገሩ ነው። ይሄ ቁርአን ተምድር ገጽ ታልጠፋ በስተቀር ይሄ ሙስሊም የሚባለው ዓለም አያኖረንም እያሉ እኮ ነው በይፋ። ቁርአን ምንጫችሁ እንደሆነ የፈለገውን ያህል ብንጨፈጭፈው ቁርአን እያለ ሙስሊሞች አይከስሙም ይሉሃል እነሱ ራሳቸው። እና ድርድር እኮ ነው፣ ይጠይቃሉ። ቢያንስ እንዳው ጨርሳችሁ ተውት እንኳን ማለት ባይቻል አደገኛ የሆኑትን ሱራዎች አውጧቸው። ነሱረቱ ተውባን ነሱረቱ አንፋልን እንደዚህ ያሉትን ጠጣሮቹ የሆኑትን አውጡና አርሙት፣ አስተካክሉት፣ እኛ ጋር እንዲሄድ አድርጉት ይላሉ። ተላጥሹ ምኑን ገመትሽው? እስላም አንዱ አያት ከወጣ ከፈርክ ማለት ነው። ይሄ ነው ችግሩ። ይሄንን ለመስማማት የሚዳዳቸው አሉ በአሁኑ ጊዜ። ምኑ ነው የተለየው ታዲያ ከዚህ? እስላምን ወይ ተቀበለው ወይ ተወው፣ ጉዳይ ምርጫው የራስህ ነው። ግን እንቅፋት አትሁን በመካከል፣ ሌሎችን አታውግዝ፣ አላህ ይወቅላቸው ብለህ መተው አለብህ ማለት ነው። والله أعلم وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله وبركاته.
ሊመተቁሉና ይህ ነገር በዳዕዋ የሚያደርጉ ሰዎች ማታረጉ።
እሺ لما تقولون ما لا تفعلون የሚለው ዳዕዋ ላይስ እንዴት ነው የሚል ነው ጥያቄው። ሰዎች የራሳቸው ደካማ ጎን ይኖራቸዋል። ወንጀል ይሰራሉ ለምሳሌ፣ ወይም መጥፎ ይናገራሉ፣ ወይም ዋጅባትን ያጓድላሉ። እውቀት አላቸው። ሌላ ደግሞ ሙንከር ሲሰራ ሲያዩ እነዚህ ሰዎች ምን ማድረግ አለባቸው? ዳዕዋ ማድረግ አለባቸው? አምር ቢል ማዕሩፍ ነህይ አኒል ሙንከር ወይም ዝም ማለት አለባቸው የሚለው ጋርስ እንዴት ይታያል የሚል ነው። ማድረግ ይሄ ማንም ሰው ተወንጀል ከደካማ ጎን የጸዳ አይደለም። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን፣ የአደም ልጆች ሁሉ ስተተኞች ናቸው፣ ከስተተኛው የሚሻለው አመላለስ የሚያውቀው ነው ያሉት እንጂ ሰው ሆኖ ንጹህ ነው ፍጹም ነው የሚባል ሰው የለም። እና ይሄ ከሆነ ለውማ አና አሐደን ላ يأمر بالمعروف ولا ينهى عن المنكر إلا وهو مستقيم ما وجد أحد ይባላል። እና ሰዎች አምር ቢልማዕሩፍ ነህይ አኒል ሙንከር የሚያደርጉ ሰዎች ፍጹም ሰዎች መሆን አለባቸው፣ ምንም ስህተትና ወንጀል የሌለባቸው ከተባለ አይገኝም ጭራሹን፣ ዳዕዋው ይቆማል ማለት ነው። ስለዚህ ከአንዱ አንዱ ይሻላል ነው። በጣም እስታፍጢሙ የተዘፈቀውና ትንሽ እግሩ አካባቢ ቆሻሻ የነካው ሰው የተለያየ ነው። ስለዚህ የምታውቀውን ነገር ሌሎቹ የባሰ ሲሰሩ ስታይ ዝም ማለት የለብህም። ሐታ ቢያውቅህ እንኳን አንተ ብሎ ዳዒ ደግሞ አንተ እንዲህ የምታረግ አይደለም ቢልህ እንኳን ይበልህ። ለምን ሁለት መስኡልያ አለብህ፣ ሁለት ተጠያቂነት አለብህ ማለት ነው። አንድ አንተ ላይ የከለከለውን ነገር መስራት መዳፈር የለብህም፣ እስከቻልክ ይሄን ተጠንቀቅ። ያዘዘህን ነገር ማጓደል የለብህም፣ እስከቻልክ ድረስ ተጠንቀቅ። እነዚህ ነገሮች ግን ሊጓደሉ ይችላሉ። በሌላ በኩል ግን መራ ሚንኩም ሙንከረን ፈሊገይርሁ ደግሞ ሌላ ግዴታ ነው ማለት ነው። መጥፎ ያየ ሰው ያን ነገር እያየ ምን አገባኝ ብሎ ማለፍ የለበትም። እና ያው በምትችለው መጠን ቢልሕክመቲ ወልመዑዘቲ الحسنة ለው ሰማዕቲ አኺ እቺ እንደዚህ ነገር አንተ ሙስሊም ነህ ካንተ ይቻ አትጠበቅም፣ እቺ ነገር ብትዋት ብለህ መናገር መቻል አለብህ። ይህንን ስላቀሃለሁ አይደለም እንደ አንተ ብሎ ዳዒ ደግሞ እንዲህ ስታደርግ የነበርክ እንዴ ሊልህ ይችላል፣ ይበልህ፣ ችግር የለውም። ሁለቱንም ተምታጣ ግማሽ በግማሽ ትወጣለህ ማለት ነው። በአንድ በኩል ያው ሙንከር ሰርተሃል ሰው ነህና ተሳስተሃል። በሌላ በኩል ደግሞ ሌላ የባሰ የሚሰሩ ስታይ ዝም ታልካቸው ተስማማ ማለት ነው፣ አጸደክ ማለት ነው፣ ድጋፍ ሰጣቸው ማለት ነው። ሸገሌ እንኳን እንደው በተለይ ተሰሚነት ያለው ሰው ሸገሌ እንኳን አይተው አልተናገሩኝም፣ ሌላ የኔ ቢጤ ቢናገር እንኳን እንደ አንተ ተገሌ ተሻልክ እንደ ይላሉ። የሀገራችን ማስረጃ ብዙ ጊዜ እንደዚህ ነው። ትልልቅ መሻይኾቻችንን ማስረጃ ያደርጓቸዋል ጃሂሎቹና ጠንቋዮቹ። ለምን እነሱ ያው አብረዋቸው ስለኖሩ ሁሉን ነገር ማሻአላህ ነው፣ ምንም የሚጎረብጥ ነገር የለም፣ የሚሻክር ነገር አልተናገሯቸውም። ስለዚህ አንድ ነገር ሲናገር እባክህ አትንቀልቀል እዚህ ከነሸገሌ በለጥክ እንደ ይልሃል ማለት ነው። ለምን የነሱ አለመናገር ሌላው ሰው እንዳይናገር መከላከያ እየተደረገ ነው ማለት ነው። ስለዚህ አንተ አምር ቢልማዕሩፍ ነህይ አኒል ሙንከር መተው የለብህም በማንኛውም መልኩ። በማንኛውም መልኩ የፈለከው ሙጅሪም እንኳን ብትሆን ቢያንስ እንደው የማትታወቅበት አካባቢ ይሄድክ ሞክር። ለምን ሁለተኛ ምናልባት አላህ ሊያካክስልህ ይችላል።
በሌላ በኩል ሰው ነህና ተሳስተሃል፣ ወንጀል አለብህ። ግን ከመሆኑም ጋራ ለዲኔ ያስብ ነበር እኮ ይላል አላህ Subhanahu Wa Ta'ala። አንድ ሰው ዚና አድርጎ ማን ነው እንትና አስካሪ መጠጥ ጠጥቶ ተከሶ መጣ። ባፉም እያስታወከ ተገረፈ ነብዩ ፊት። መልሶ ሰነባብቶ ደግሞ አሁንም ተይዞ መጣ፣ ተገረፈ። አሁንም ሶስተኛ ተይዞ መጣ፣ ተገረፈ። አኽዛሁ الله ما أكثر ما يؤتى به አለ አንዱ። እንደ ሰው ኢየሱስን በመግረፍ ብቻ ሁሉ ጊዜ ስራችን ሆነ እኮ። አላህ ያዋርደውና ለምንድነው እንዲህ የሚያደርገን ሲል ላ ተልዓንሁ አሉ ረሱል፣ إنه يحب الله ورسوله። ፈርዶበት እኮ ነው፣ ይሄ በሽታ ነው አሉ። በሽታ ነው። አላህ ይሄን እሱን በምትረግምበት ፈንታ አላህ ይገልግልህ ብትለው አይሻልም አሉ። ላ ተኩኑ አውነ ለሸይጣን፣ የሰይጣን ተባባሪ ለምን ትሆናለህ? እና ሰው ወገንህ አንድ አደጋ ውስጥ ሲገባ እጁን ይዘህ ታወጣዋለህ፣ እሱ ወደዛው ትገፈትረዋለህ። እርዳው፣ አላህ ፈርዶበት ነው፣ ወንድሜ ነው፣ ተሳስቶ ነው ብለህ መርዳት ሲገባህ ለምንድነው የሰው ተባባሪ የምትሆኑት? ይሄ እንግዲህ በሽታ ነው፣ መጥፎ ልማድ፣ እንደዚህ ሱስ ነገሮች ያለባቸውን ነገሮች እኛ ብዙ ጊዜ ስለማናቃቸው ቀላል ነገር አድርገን ነው የምናያቸው። ያለሱ መኖር የማይቻል ነው የሚመስላቸው በዛ አይነት ሱስ የተጠመዱ ሰዎች። ምግብ ተው ብትለው ቀላል ነው፣ ሊተው ይችላል። 2-3 ቀን ሳይበላ ሊቆይ ይችላል። ያቺን ልማድ ያለበት ሰው ግን አይተዋትም ያቺን ነገር። ለምን? ተጠምዷልና በሽተኛ ነው ማለት ነው። ያን ነገር እንግዲህ ስላለበት አንተ እሱን ማንቋሸሽና መርገም ማውገዙ ሳይሆን እሱን ለተዛ ለማውጣት መርዳት ይኖርብሃል። ያንን ካደረክ አንተ መስኡልያህን ተወጣህ በአላህ በኩል። ሁለት ጥያቄ ነው እንግዲህ። አንተ ይኸው ሙኻለፋ አድርገሃል፣ ይኸው ዋጅብ ትተሃል። ለምን እንደዚህ አይነት ደግሞ ጀሪማ ወንጀል ሰርተሃል? ደግሞ ዳዕዋም አላደረክም፣ እውቀት እያለህ ሌሎቹ ሲያጠፉም ዝም ብለሃል። ነጥብ በሶስት ነጥብ በአራት ነጥብ ተሚከሰስ አንድ ነጥብ ሁለት ነጥብ አይሻልም እንዴ? ስለዚህ ዳዕዋ የማያንሱ ለራሱ ውስጥ ኢቃማ የሌለው ሰው አምር ቢል ማዕሩፍ ማድረግ የለበትም የሚል የተሳሳተ አካሄድ ነው ማለት ነው። እርግጥ ነው ተቀባይነት ያለው የሚያምርበት ስራና ተግባር ሲጣጣም ነው። አንተ ጥሩ ሆነህ ጥሩ ከተናገርክ ተሰሚነቱ የበለጠ የተሻለ ይሆናል ማለት ነው። ለሱም ደግሞ መግቢያ ቀዳዳ ታሳጣዋለህ። እሱ ጥሩ ሰው ነው፣ የታወቀ ነው፣ ሀገር ያወቀው ያደነቀው ከተባለ እንዴ ይሄ ሰውዬም እንዲህ ይበጠብጠኛል ማለት ማማት እንኳን አይችልም። አረ ዝም በል እሳቸውማ ይለዋል ሁሉም አፋፉን ስለሚለው ማለት ነው። ጥሩ በሆንክ ቁጥር የበለጠ ለዳዕዋው ጥሩ ውጤት ታመጣለህ። ካልሆነም ግን ቢቀበል ይቀበል ባይቀበል ውርድህን መወጣት ስላለብህ አምር ቢል ማዕሩፍ እኔ ሙስተቂም አይደለሁምና ብለህ መተው የለብህም። ተሰይጣን የምትለየው እዚህ ላይ ነው። ሰይጣን ለራሱ ያጠፋል ያከፋል፣ ሰዎችን ደግሞ ወደ መጥፎ ይገፋፋል። አንተ ግን ሰው ነህ፣ ተሳስተሃል፣ እኔ ሰይጣን አይደለሁም፣ ሌሎቹም ደግሞ መጥፎ ላይ ያየው ዝም አላቸውም ብለህ እንትን ታልክ ይሄ ሂሳብህ ጥሩ ይሆናል ማለት ነው። በዚህ በኩል በወንጀል ትጠይቃለህ፣ በሌላ በኩል ደግሞ ቢበረከት ዳዕዋ ያንተን ሰምቶ የተስተካከለ ሰው ይኖራል፣ ጥሩ ኢባዳ እድሜ ልኩን የሚያደርግ ይኖራል። ከዛ ሐሰናት አምጥቶ አላህ ይሰጥሃል ማለት ነው፣ ባንተ ሰበብ ነውና ማለት ነው።
አላህ يحب الذين يقاتلون صفا طبعا መከታ ራሳቸውን ማለት ነው። ግን ከዚህ ላይ የፈረስ አለ፣ አጅሩም የፈረሱ አጅሩ ትልቅ ነው። ገኒማውም ሁለት ጊዜ ነው የሚሰጠው። ደግሞ ከዚህም ላይ በድር ላይ ሁለት ሆነው እየወረዱና አለኝ ሁለት ሁለት እየሆኑ ሶፍ ሳያደርጉ ይሄን እንዴት እናየዋለን?
ይሄ አይጋጭም ሼህ አህመድ። አንደኛ ፈረሰኛው ከፈረሰኛ ጋር ነው የሚሰለፈው። ፈረስና ሰው አብሮ አይሰለፍም፣ እንዳይረግጠውት። ፈረሰኛው የራሱ ሰልፍ ይኖረዋል። የታንኩ ክፍል የራሱ ታንክ ይኖረዋል። የጀቱ ክፍል የራሱ ክፍል ይኖረዋል። ሁሉም በጎሳው በአይነቱ ይሰለፋል። ይሄ ደግሞ ጀሌው በጀሌነቱ ይሰለፋል ማለት ነው። ሁሉም በሞያው ነው የሚሰለፈው እንጂ አለሞያው ሁሉም በራሱ ሲሰለፍ ሰፈን ከአነሙ ቡንያን መርሱስ የሚለው ይገኛል ማለት ነው። እንደገና ያኛው ደግሞ ሙባረዛ የሚባል ራሱን የቻለ ስም አለው በሸርዕ። ያ ሰዎች ጦርነት ሊጀመር ሲል ጦርነቱን ታዋቂ ጀግኖች ባርከው ይጀምሩታል ማለት ነው። የሰራዊቱን ሞራል ከፍ ለማድረግ መጀመሪያ እንግዲህ የማትፈራ መሆንህን ቆራጥነትህን ከኛ ጀግኖች እነገሌ ይወርዳሉ፣ እናንተስ ማን ነው የሚወርደው ብሎ ይጠራራሉ። ባሻጋሪ ይፋጠጡና ማለት ነው። ያኔ ከእናንተ ከዛ በኩል እነገሌ ይወርዱላቸዋል ሲባል እዚህ አንተ ዝም ታልክ ውድቀት አሳየህ፣ ድክመት አሳየህ ማለት ነው።
ይኸው የኛን አይነት ጀግና የላቸውም ይልና ያኛው ሞራሉ ከፍ ይላል፣ አንተ ትወድቃለህ ማለት ነው። ለዛ ራሱን የቻለ ያው ረሱል አለይሂ ሰላም አታኩም ረሱል ፈኹዙ እንዳሉት ራሳቸው ተጥቢቅ ያደረጉት ነገር ነው ማለት ነው። ስለዚህ የበድር ለታ እና አልይና እና ዙበይርን እና አቡ ዑበይዳን እንዲወርዱ ያደረጓቸው ራሳቸው ነውና ያ ልዩ ሁኔታ ነው፣ ካስ ነው። ጅምሁር አልሙጃሂዲን ግን በአንድ ሆኖ ጎን ለጎን ሆኖ እንደገና ደግሞ ፊርቃ ፊርቃ ማድረግ ይችላል። ፊርቃ እንደሆነ ሁሉም በሙሉ ዳር እስከ ዳር አንድ ፊርቃ ማለት አይደለም። ግራ ክንፍ የሚባል አለ፣ ቀኝ ክንፍ የሚባል አለ፣ ፊት አውራሪ የሚባል አለ፣ ጀርባ ጠባቂ አለ። ሁሉም በየቡድኑ ግን ሰልፉን አጠናክሮ መነሳት። ምክንያቱም ስትፍረከረክ ካየህ ጥላት اختراق ያደርግሃል ወዲያውኑ ማለት ነው። ድክመት እንዳለ ያውቃል። እንቅስቃሴው ራሱ ሞራሉ እንግዲህ ልክ ተሰልፎ አንድ ግንብ ድንጋይ መስሎ በሚቆም ጊዜ እነዚህ ሰዎች በምንም አይነት አይመለሱም ማለትን ያውቃል ማለት ነው። ፍርሃት ያሳድርበታል። ከዛ አኳያ ነውና ይሄ ያው ተፍሲል አለው ማለት ነው። ሙጅመሉን ነው አሁን ያስቀመጠው። በተፍሲል በሚታይ ጊዜ ሌሎች ንሱሶች ስላሉ በዛ ይብራራል ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው የነበረው ደርስ በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ የቁርአን ተፍሲር ነበረ። ሱረቱ ሶፍ ከመጀመሪያው ጀምሮ እስከ ቁጥር 8 ድረስ ነበረ። አላህ በሰማነው አላህ ተጠቃሚ አድርገን። እሺ ይህን ደርስ እንግዲህ በሰብር share በማድረግ ለተከታተላችሁ አላህ ምንዳችሁን ይክፈላችሁ። ያን የዛሬው ደርስ በዚህ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ ነግረናቸዋል። ዝም ብለህ።